ጌታ ይባረክ። እንኳን አደረሳችሁ። እግዚአብሔር ደግሞ ለዚህ ድንቅ ቀን ስላደረሰን የእሱን ቃል የምንሰማበት፣ የምንዘምርበት፣ እንደገና የምናመልክበት ቀን ስለሰጠን ጌታን አመሰግናለሁ። እኔም እግዚአብሔር እድል ሰጥቶኝ ከእናንተ ጋር ለማምለክና እግዚአብሔርን ለማገልገል ወደዚህ ምድር ደግሞ እንድመጣ ምክንያት የሆነችኝን ቶሮንቶን church thank you ማለት ፈልጋለሁ። ቀጥሎ ደግሞ እናንተንም እንዳገኝ ከእናንተ ጋርም እንድናመልክ እድሉን ያመቻቹልንን ፓስተር መልኬን አብረው የሚያገለግሉ አገልጋዮችን በሙሉ እግዚአብሔር ይስጥልኝ ማለት እወዳለሁ። እድሉን የሰጠን እግዚአብሔር የተባረከ ይሁን። እንግዲህ በእነዚህ ቀናት እግዚአብሔር መልካም ነገር ያፈስልናል። እግዚአብሔር የመልካም ነገር ሁሉ ምንጭ ነው። በእርግጠኝነት እግዚአብሔርን ፈልጎ የመጣ ሰው ሳይጎድል ይመለሳል፣ ሞልቶበት ይመለሳል። ምክንያቱም መጽሐፍ ቅዱስ ሲናገር ባለጠጎችም ባዷቸውን ሰዷቸዋል ይላል። ምን ማለት ነው? ምንም አያስፈልገንም ሁሉ ሙሉ ነው አለን የሚሉትን ባዷቸውን ሰዷቸዋል። ተርበው የተቀመጡትን የጎደሉትን ደግሞ ሞልቷቸዋል። እግዚአብሔር ይህንን በእነዚህ ቀናት በማንኛውም ጎዶሎነት በሚሰማ መልኩ ባለንበት ሁኔታ ሁሉ ይሞላብናል። እግዚአብሔርን ተማምኜ ነው ወደዚህ ምድር የመጣሁት። እግዚአብሔር እንዲያገለግል፣ እግዚአብሔር በእኔ እንዲጠቀም እግዚአብሔርን ጠይቄያለሁ። እግዚአብሔር ደግሞ በተለያዩ ባገለገልኩባቸው ቦታዎች ይህንን ሲያደርግ አይቻለሁ። ተረኛው ደግሞ እዚህ ነው። እኔ እና እናንተ መሀል ልዩነት የለም። እኔም ቆሜ እሰማለሁ፣ እናንተም ቁጭ ብላችሁ ትሰማላችሁ። ሁላችንም ከእግዚአብሔር ሰሚ ነን፣ በእግዚአብሔር ተጠቃሚ ነን። አዋቂ ወይም ትልቅ ሰው የለም። እነዚህን ቀናት መንፈስ ቅዱስ ይጠቀምባቸዋል። እግዚአብሔር ያገለግለናል። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባረክ። ያው ራሴን ማስተዋወቅ ካለብኝ ያው ስሜ ሄኖክ ነው የምባለው። ፓስተር ሄኖክ እባላለሁ። የማገለግልባት ቤተክርስቲያን ኢትዮጵያ ነው ያለችው። አርሞኒየም ታድሶ church ትባላለች። ወደ ሶስት አጥቢያዎች አሉን። አንደኛው ብሔራዊ አካባቢ ነው፣ አንደኛው ላፍቶ ነው፣ አንዱ ግን ዝዋይ ነው። ጌታ ይባረክ። በእነዚህ ቸርቾች ውስጥ አገለግላለሁ። ያው የአንድ ሚስት ባል በሉ ይላሉ። እንግዲህ ከዛ በላይ ያለ ሰው አይመስለኝም፣ አላሁ አክበር ካላለ በስተቀር። እና የአንድ ሚስት ባል እና የሶስት ልጆች አባት ነኝ። ያው G+3 ሰርቻለሁ። ጌታ ይባርከኝ ሶስት ጊዜ። እሺ፣ እዚህ church ደስ የሚለው አታጨበጭቡ፣ ምን አትሉ፣ ቆንጆ ነው። በዚሁ ቀጥሉ። እሺ፣ ኢየሱስ ያድናል። እና እግዚአብሔር በጣም ጥሩ family ሰጥቶኛል። ከነሱ ጋር ጌታን አገለግላለሁ። እግዚአብሔር ደግሞ እንደረዳኝ እንደዚህ በተከፈቱ በሮች ደግሞ እየወጣውና እየሄድኩ የእግዚአብሔርን ቃል እሰብካለሁ። ጌታ በነገር ሁሉ እየረዳን እነዚህን አመታት ደግሞ በእግዚአብሔር ቤት አለሁ። ቀጣዩንም ዘመን በእግዚአብሔር ቤት አሳልፋለሁ። ጌታ መልካም ነው። ጎናችሁ ላለው አንድ ጊዜ እንደዚህ በሉልኝ፣ እግዚአብሔር በእነዚህ ቀናት መልካም እጁን ይዘረጋልሃል በሉና መርቁት። ሃሌሉያ! ኢየሱስ ጌታ ነው። ጌታ ይባርካችሁ። ዛሬ ከእናንተ ጋር የእግዚአብሔርን ቃል የምካፈለው በአንደኛ ቆሮንቶስ ምዕራፍ 15 ላይ ያለ ቃል ነው። በዚህ ነው መክፈቻችን የሚሆነው። እግዚአብሔርን በትልቁ እንድንናፍቀው፣ የእግዚአብሔርን ዘላለማዊ ሕይወት እንድንናፍቅ encourage ነው ዛሬ የማደርጋችሁ። እግዚአብሔር በዛ ውስጥ ይባርከናል። ጌታ ይባረክ። ከማንበቤና ከመስበኬ በፊት ግን ቆመን አጭር ጸሎት እንጸልይና ወደዛ ወደ ቃሉ ገባለሁ። ጌታ ይባረክ። ነገሮችን ሁሉ እግዚአብሔር እንዲባርክልን፣ የደስታ ጊዜ እንዲሰጠን፣ ያልታሰበ በረከት እንዲያገኘን፣ ድንገተኛ መጎብኘት እንዲጎበኘን፣ ለብዙ ሰው እስራት መፈታት ምክንያት እንዲሆን፣ ተሰብስበን የምንሄድ ሳይሆን ተባርከን የምንወጣ ድንቅ ነገር እንዲሆንልን እስቲ ጮክ ብላችሁ አሜን። ኢየሱስ ያድናል። መልካም ነገር ይሆንልናል። እንደመጣችሁ በኢየሱስ ስም አትመለሱ። የእግዚአብሔር ታቦት በመጣበት እንደማይመለስ እንደዛው እንደመጣችሁ አትመለሱ። የመጣችሁበት መንገድ የመጣችሁበት life አይደለም። በሌላ መንገድ አሁን ትመለሳላችሁ። በሌላ ክብር ትመለሳላችሁ። በሌላ ጸጋ ትወጣላችሁ። እግዚአብሔር በእነዚህ ቀናት ይባርከናል፣ ይጎበኘናል። በከንቱ ሸንጎን አይሰበስብም፣ እጁን ይከፍታል። ከእግዚአብሔር በረከት ትጠግባላችሁ። ከእግዚአብሔር ደስታ ትበላላችሁ። ከእግዚአብሔር ደስታ ትጠጣላችሁ። የእግዚአብሔር ወንዝ ይለቀቅልናል። እግዚአብሔር ያለመልመናል። ጠላታችንን ወገቡን ይወጋዋል። ድካማችንን ያነሳል። የተዘጋ በር ይከፈታል። በኢየሱስ ስም መልካም ይሆናል። ኤላፓስ እጆቻችሁን ከፍ አድርጉና ትንሽ ሰዓት እንጸልያለን። ማራባባባሻ ኤራባሻ ካቶራባ ዲያኖሴ ፔኔቬንታ ካላባራሻ ካታያ ዤማንቶሳ ፓያ ላቫንታ። በእነዚህ ቀናት የእግዚአብሔር መልካም እጅ በኢየሱስ ስም ትለቀቅ። እግዚአብሔር ወዴት ነው ያለች ጠላታችን አፏ በአፍረት ይከደናል። እግዚአብሔር ይጎበኘናል፣ ደስታ ያፈስልናል፣ ጨለማ ይገፈፋል፣ በሽታ ቢኖር ይፈወሳል። ከቃሉ የተነሳ ይፈወሳል። ያዘነች ነፍስ ትጽናናለች። የደስታ ዘይት በኢየሱስ ስም ይፈስብናል። ይህ የእግዚአብሔር ደጅ ነው። ይህ የእግዚአብሔር ቤት ነው። ይህ የእግዚአብሔር ጉባኤ ነው። በደሙ የተገዛች ቤተ ክርስቲያን ነች። ኢየሱስ ይከብርባታል። ኢየሱስ ይሰራባታል። ታናሹ ሰው ታላቅ ይሆናል። የተዋረደ ሰው ይነሳል። አመዱ ይራገፋል። ይህ የእግዚአብሔር ደጅ ነው። ሃሌሉያ። ሻካ ፓሳፓ ያላባሳ። በመንፈስ እንጸልያለን። ሁሉም ሰው በመንፈስ ይጸልያል። ደስ እያላችሁ ጸልዩ። ወደ እግዚአብሔር ነው የመጣችሁት። ይህ የአባታችሁ ቤት ነው። ይህ የመንፈስ ቅዱስ ቤት ነው። በኢየሱስ ስም እስራቶች ይበጣጠሱ፣ ይበጣጠሱ። ጨለማ ይገፈፍ። ይሄን ቀን ባርከው። እነዚህን ቀናት ባርካቸው። ኢየሱስ ሆይ በኃይል እንድትሰራ፣ በኃይል እንድትከብር፣ እንድትታይ በኢየሱስ ስም እንማልዳለን፣ እንማልዳለን፣ እንጸልያለን። አሁን በኢየሱስ ስም ሰማያት ይከፈቱ። ተለማምደን የማናውቀውን ህልውና እንድታለማምደን፣ ክብር እንድታለማምደን፣ ቅባት እንድታነካካን በኢየሱስ ስም እንለምንሃለን። እነዚህ ቀናት አገልጋዮች ይወለዱ፣ ብርቱ ሰዎች ይወለዱ፣ ባለጠጎች ይወለዱ፣ አዲስ ነገር የሚቀበሉ ይወለዱ። ኤራባሳ ካታ ላባሲ ፓላቦሳ ራባባሻ ካቱ ማንቴና ቫንቶ ራባባሳ። ሃሌሉያ። ማቶሴ ፔኔቬንቶ ካፓራዲያሳ። ለመጨረሻ አንድ ሁለት ደቂቃ እንደገና በልሳኖቻችሁ እያመሰገናችሁ፣ በደስታ እያመሰገናችሁ እንድትጸልዩ እጠይቃለሁ። ሃሌሉያ። ሬቶሳፓ። ይህ የደስታ ጊዜ ነው፣ የሐዘን ጊዜ አይደለም። እግዚአብሔር ሊጎበኘን የመጣበት ጊዜ ነው። ሊባርከን የመጣበት ጊዜ ነው። ቀንበር የሚሰበርበት ማታ ነው። ሃሌሉያ። ኦ ራባባባ ሼላ ባራ ላቦራ ላባዲና ማላላቦሴ አባዳናና ማናማዚያኖ ማላላና። ከምድረ በዳው ኑሮ ከዛ ከቃጠሎ ነፍሴን የታደግካት ደርሰህላት ቶሎ፣ ኢየሱስ አንተነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች። ከምድረ በዳው ኑሮ ከዛ ከቃጠሎ ነፍሴን የታደግካት ደርሰህላት ቶሎ፣ ኢየሱስ አንተነ የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላስ የላትም። ሃሌሉያ። ኤባባባባ ሻካቶ ራባሲያ ሜላ ፖራ ባሻካታ። እንፈልግሃለን መንፈስ ቅዱስ፣ እንፈልግሃለን። የእግዚአብሔር መንፈስ ታስፈልገናለህ። እንደገና ኃይል ትሰጠናለህ። እንደገና ትባርከናለህ። እንደገና ትጎበኘናለህ። በቀን በቀን፣ በቀን በቀን፣ በየሰዓት በየሰኮንዱ ታስፈልገናለህ። ሼፓ ጋታ ላባራለ። ለመጨረሻ ለመጨረሻ 1 ደቂቃ ሰጣችኋለሁ። የምር እንድትጸልዩ፣ ከውስጣችሁ መንፈስ ቅዱስ ፊት እንድትጫወቱ። ሼታ ካፓራዳ። ማንም ግራ ቀኝ የምናይበት ጊዜ አይደለም። ከእግዚአብሔር ጋር ብቻ የምታወሩበት ጊዜ ነው ወዳጆቼ። ሼታ ጋላባዳማናና ላማንያኖ ቬናኒያሞሴ ማናናኒያኖሴማ ሮባባ ሼካ ላባራባሲያ ፖራባቲያ ማራባሳ ካታባላባቲያ ቦሴ ኬቤኔ ሜንታ ላባራባሳ ሆራባባባ ሺናና ማሲያ ቶኮቦሴፓ። ኢየሱስ አንተነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ሃሌሉያ። ክብር ቤቱን ይሙላ፣ መገኘት ቤቱን ይውረሰው። አላፊ አግዳሚ እግዚአብሔር በዚህ አለ ይበልህ። እንደገና በህልውና አኩራን፣ እንደገና በመገኘት አጅበን። ያለ አንተ ምንም ማድረግ የማይችሉ ታናናሽ ባሪያዎች በፊት ናቸው። አንተ ግን ስትገኝ ሁሉን እንችላለን። አንተ ባለህበት ሁሉ ይቻላል። አንተ ባለህበት በሽታ አይቆምም። አንተ ባለህበት ቀንበር አይቀመጥም። አንተ ባለህበት ሐዘን አይቀመጥም። አንተ ባለህበት ክፉ አይቀመጥም። አንተ ባለህበት ጨለማ ይሸነፋል። አሁንም ክበርልን ጌታ ሆይ፣ እውቅና እንሰጣለን። መንፈስ ቅዱስ አንተ የኛ ጌታ ነህ። አንተ የኛ አባት ነህ። አንተ የኛ ንጉስ ነህ። በኢየሱስ ስም ቃልህን ባርክልን። እንደገና ወደ ልባችን ላክልን። መንፈሳችንን አነቃቃ። ስለ ሁሉ ተመስገን። In Jesus' name. ሃሌሉያ። ኢየሱስ ያድናል። ተባረኩ። Thank you. በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሮ ያለውን እናንብብና ከዛ እንቀጥላለን። ጌታ ይባረክ። መጽሐፍ ቅዱስ የያዛችሁ ታወጡና ታነባላችሁ። ከሞባይል የምታነቡ ደግሞ አይሮፕላኗን ምልክት ታደርጉና ታነባላችሁ። ለምን text ሲገባ እንዳይረብሻችሁ። Praise God. Say amen, all of you. God is good. There is no English language. እስቲ አንዴ አሜን በሉ። ሃሌሉያ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነዋ፣ እምነታችሁ ደግሞ ከንቱ ናት። ደግሞ ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክር ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውማ። ሙታን የማይነሱ ከሆነ ክርስቶስ አልተነሳም። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚህች ሕይወት ብቻ ክርስቶስን ተስፋ ካደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አንዴ ይህችን ቃል አብረን እንበላት። በዚች ሕይወት ብቻ። ሶስት ሰው ነው እንደሚለው። በኢየሱስ ስም አፋችሁ ተፈውሷል። In Jesus' name መናገር ትችላላችሁ። አሜን ነው። ጮክ ብላችሁ በሉ። በዚች ሕይወት ብቻ ክርስቶስን ተስፋ ካደረግን ከሰው ሁሉ፣ ከስንት ሰው? የት ሀገር ካለ ሰው? ከሰው ሁሉ ይልቅ ምኖች ነን? ምስኪኖች ነን። ምስኪን ያለው፣ ከሰው ሁሉ ምስኪን የሚባል የመጨረሻው ምስኪን ያለው ጎዳና ላይ አይደለም፣ church ውስጥ ነው። መቼ? ክርስቶስን በዚች ሕይወት ብቻ ተስፋ ያደረገ ሰው ከሆነ ጎዳና ላይ እንዳትፈልጉት ምስኪኑን ሰውዬ። ገብቷችኋል? ይሄ ሰውዬ የት ነው ያለው? በስህተት ተስፋ በማድረጉ ምክንያት፣ የስህተት ተስፋ ውስጡ ስለተሳለ፣ የስህተት እይታ ውስጡ ስለገባ ክርስቶስን ተስፋ ያደረገው ቦድሶ በግማሽ ነው። የሰማችሁኝ ነው? ክርስቶስን በዚች ሕይወት፣ በዚች የሚላት ሕይወት ማጠሯን፣ መቅጠኗን፣ አጭር መሆኗን፣ ቅጽበታዊ መሆኗን፣ አላፊ መሆኗን ነው የሚያሳየው። እስቲ በዚች በሉ አንዴ። በዚች። ጳውሎስ አንዳንዴ በዚች ይላል። የጊዜው መከራ እንደሚለው የጊዜው በጣም ቷ ብላ የምትጠፋ፣ ክርስቶስ በዚች ብቻ ተስፋ ያደረገ ሰው ከጎዳና ተዳዳሪው የባሰ ተስፋ ቢስ ነው። ገብቷችኋል? Homeless ከሚባለው ሰውዬ ይልቅ አሳዛኝ ሰው church ውስጥ ነው። ዝም ብሎ ይነዳል፣ ይበላል፣ ሃሌሉያ ምናምን ይላል እንጂ ተስፋ አደራረጉ wrong በመሆኑ ምክንያት እዚህም እዚያም ሳይሆን ይቀራል። ገብቷችኋል? እዚህም እዛም። ሌሊት ወፍ ለምን በሌሊት እንደምትበር ታውቃላችሁ አይደለም? አታውቁም። በፊት ቀን ነበር የምትበረው። በፊት ቀን ስትበርላችሁ ወፊቱ ሁለት ነገር ነው ያላት። አጥቢ ከሚባሉ ወፎች ውስጥ ነች። ታጠባለች፣ እንዳይጥም ያደርጋታል። ጥርስም አላት። አንድ ጊዜ አሉ በሰማይ ወፎችና በምድር አራዊት መሀል ጦርነት ተደርጎ ነበር። እልም ያለ ጦርነት። እና በጦርነቱ ጊዜ የሰማይ ወፎች ሊያሸንፉ ሲሉ ክንፍ ታሳይና ከእናንተ ወገን ነኝ ትላለች። የምድር ደግሞ እየበረታ ሲሄድ ጥርስ ታሳይና ከእናንተ ነኝ ትላለች። ጥርስ ጡት አሳይታ እታች ነኝ ትላለች። አንዴ ላይ ነኝ ስትል አንዴ፣ ከዛ ሁለቱ ታረቁ። ሲታረቁ ጉዷ ሲወጣ ጊዜ የት ትብረር በማታ? ገብቶቻል። ሁለቱም እንትን አሏት ማለት ነው። የሌሎቹ ለማታ እንደበረሩ አላውቅም። የእሷን ብቻ ነው እስካሁን የደረሰኝ information። እና life ኡ ገብቶቻል። ከዚህም ከዛም ሳይሆን የጨለማ ይሆናል ማለት ነው። ክርስቶስን በዚች ሕይወት፣ ይሄ ቃል ሲጻፍ maybe አላውቅም፣ የሰዱቃያን ትምህርት እነሱ ውስጥ ገብቶ ሊሆን ይችላል። ሰዱቃያንና ፈሪሳያን ሲባል ሰምታችኋል። ፈሪሳያን የሚባሉት በቃ በእግዚአብሔር ቃል ላይ መጨመር ነው ስራቸው። ዝም ብሎ መጨመር፣ እንትን እንትን መጨመር ነው፣ እንትን እንትን መጨመር ነው፣ መጨመር ነው በቃ ስራቸው መጨመር። መጽሐፍ ቅዱስ ውስጥ የሌለ ኮተት መጨመር ነው ስራቸው ፈሪሳያን። ግልጽ ነው። ሰዱቃያንስ መቀነስ፣ በቃ መቀነስ።
ሴጣን የለም፣ ትንሣኤ ሙታን የለም፣ ሌላ ዓለም የለም። ከመጽሐፍ ቅዱስ የቱን ታምናለህ? አምስቱን ብቻ። ሌላውስ ቆርጠው ቁጭ። ትንቢተ ምናምን ምናምን ሳሙኤል ዘርበል ይላል። አምስት። እነዚህ ሰዎች አንድ ቀን ኢየሱስ ክርስቶስ ትንሣኤ ሙታን አለ በሚል ትምህርት ከተማይቱ ሞላ። አሜን። ሌላ ህይወት አለ፣ ሌላ ተስፋ አለ። የመጣሁት ለዛ ነው፣ ህይወት እንዲሆን ነው። የከበረ ህይወት አለ። ሃሌሉያ። ሲንገል አሜን በሉ በደንብ። አዎ፣ ኢየሱስ ጌታ ነው። አዎ፣ አንዴ ጎናችሁ ላለው ፈካ ብለው ቁጭ በል በሉልኝ አንዴ። አዎ፣ የጤና ጣቢያ ፊት in Jesus name። አዎ፣ ፈካ በሉ። Wrong face አንፈልግም። ምክንያቱም ፓርክ አድርጋችሁ ግቡ። ጌታ የተመሰገነ። በጸሎት ቤቴ ምን አሰኛችኋለሁ ነው የሚለው። ደስ አዎ፣ በቃ አዎ፣ እንጂ እንደዚህ ሙዝ መስላችሁ ቁጭ ስትሉ ግራ ይገባል። አዎ፣ in Jesus name። ሃሌሉያ። Praise God. Say amen, all of you. God is good. እና የኢየሱስን ትምህርት challenge ለማድረግ ፈለጉ። ይኸውላችሁ ያኛውን ዓለም ስለማይወዱ ብቻ ኢየሱስ ላይ ሰመን ጌታ ያለ ሰዱቃዊ መጣ ነው። ይገርማል። አንድ ሰውዬ ነበር አለ፣ ሚስት አገባ አለ። ከዛ ሚስት ሲያገባ ጊዜ ሚስትየው ገፊ ነገር ነች አለ። ባልየው ሞተ አለ፣ ተቀበረ አለ። መለስ ሲል ሌላ አግብታ እሱንም ደፋች አለ። እየደፋች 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 ሰባት ደረሰች። የሴትየው አገልግሎት መድፋት ብቻ ነው። ሁሉንም ጨረሰች እና መጨረሻ ላይ እሷም ሞተች። በሰማይ የማን ሚስት ነው የምትሆነው? አንተ አለህ የምትለው የትንሣኤ ዓለም እኮ ካለ ሰዎቹ ሊጋደሉ ነው። የኔ ነች ልቀቅ፣ ሂድ ወደዛ፣ እኔ ነኝ ቀድሜ ያገባኋት፣ እኔ ነኝ ሁለተኛ፣ ዘጠነኛ ሲሉ ሲደባደቡ ሊከርሙልህ ነው። ይሄን ዓለም እንዴት ትዳኘዋለህ ሲሉት ሰዱቃውያኑ እንዴ የራሳችሁን አምስቱን እንኳ በስነ ስርዓት አታነቡም እንዴ አላቸው። ከራሳቸው ከአምስቱ ላይ እኔ የሕያዋን እንጂ የሙታን አምላክ አይደለሁም። አረ በደንብ አሜን። ምን ማለት ነው ታዲያ? እዛው መጽሐፍ ላይ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ የሚል የለም አለ። ታዲያስ አብርሃም ይስሐቅ ያዕቆብ ሕያው ስለሆኑ እኮ ነው የተጠራውባቸው። ሲንገልኝ ተነስተዋል ማለት ነው። በህይወት አሉ ማለት ነው። ሙታን አይደሉም ማለት ነው። ኢየሱስ ያድናል። ከዛ ደነገጡ ይላል። ይሄ መጽሐፍ እኛ ላይ አለ ብለው አምስቱን እንደገና ለማንበብ ከለሳቸው። You got me? Yes or no? Okay. አንተ አለ የምትለው ዓለም ሲሉ የእነሱ ትምህርት ይመስለኛል። እዚህ ቆሮንቶስ ውስጥ ገብቶ ትንሣኤ ሙታን የለም። የሚገርማችሁ ትንሣኤ ሙታን የክርስትናችን ምንድን ነው የሚባለው ምሰሶ ነው። ኧረ በደንብ አሜን። ኢየሱስን የተቀበልን reason ራሱ ሌላ የለንም እኮ፣ ዘላለም ሕይወት የሚባለው ነው። ከኢየሱስ ጋር መኖር የሚባለው ነው። አይደለም እንዴ? ከሞት በኋላ ያለው ክብር ነው። ሌላ እኮ አይደለም። እንዲያበላ እንዲያጠጣ ቡልኮ ምናምን እንዲሰጥ አይደለም። እሱ ይሰጣል እኮ እንጀራ። አሁን በዚች ህይወት ብቻ ከሆነ ነው እንጂ በዚችም እኮ ተስፋ እናደርገዋለን። ይባርከናል፣ ይፈውሰናል። አሜን በለዋ። በር ይከፍትልናል፣ ያለመልመናል። ግን በዚች ብቻ ይሄ ነው በቃ የኢየሱስ ብሎ ተስፋ ያደረገ ሰው ከሰው ሁሉ ምስኪን ነው። ለምን? ሌላ ተስፋ አለ። ፖል እዚህ ጋር እየታገለ ያለው ያንን ተስፋ ለማስታወስ ነው። እዚህ ላይ ብቻ እንዳትጋገሩ፣ እንዳትመረጉ። ሌላ አለ፣ የሚያምር ህይወት አለ፣ ደስ የሚል ዘመን አለ፣ ሌላ ኑሮ አለ። እናንተ እሱ የታያችሁ ቀን ትደሰታላችሁ። አረ ኢየሱስ ያድናል። ጌታ ይባረክ። Mic የምታስተካክሉ ቅዱሳን ከጮኩኝ መቀነስ ትችላላችሁ። ሰው ላይ እንዳልጮክ ማለት ነው። እኔ እንዲጮክ እላለሁ። ጌታ ይባርከኝ። ውጭ ሀገር ድምፅ አይወዱም ሲባል ስለሰማሁ ነው። Sorry። አገር ቤት ችግር የለም መጮህ እንችላለን። ግን እዚህ እንትን እንዳልጎዳቸው። ሃሌሉያ። በዚህ ሕይወት ብቻ ክርስቶስን ተስፋ ካደረጋችሁ ከሰው ሁሉ ይልቅ ምንድን ናችሁ? ምስኪን ምስኪን። ክርስቶስን መቀበል ካልቀረ ለምን ብቻ ታደርገዋለህ? ደምርበት ነው። አየህ፣ ከዚህ ያለፈ ሌላ ህይወት አለ፣ ማየት ያለብህ ነገር አለ አለ። God is good። ይሄ የሰዱቃያን ትምህርት እንዴ ክርስቶስማ ካልተነሳ፣ ክርስቶስ by the way የመጀመሪያው በኩር የተነሳው ኢየሱስ ነው። እሱ የትንሣኤ ናሙና ነው። You know ናሙና ሲባል ሰምታችኋል? ናሙና የመጀመሪያው experiment ነው። ምንድን ነው የሚባለው በእንግሊዝኛ? Come on, there is no English language። ምንድን ነው የመጀመሪያው በእንግሊዝኛ? ኧረ እርዱኝ እርዱኝ። Experiment ነው ምንድን ነው የሚባለው? ነገሩ አሁን ለምሳሌ የሆነ መድኃኒት ይስራ አይስራ ለማወቅ አንዱ እንትን ላይ test ይደረጋል። ከዛ ሰራ ሲባል ሰውየው ናሙና ነው። የመጀመሪያው ዝንጀሮ ናሙና ነው። ይኸው ሰርቷል፣ እሱ ላይ ስለሰራ ሌላው ሰው ላይ ይሰራል ተብሎ ኢየሱስ ናሙና ነው። የትንሣኤውን ኃይል ያሳየበት ናሙና። አይሰማኝም፣ አሜን አትልም? የሞት ኃይል ይይዘው ዘንድ አልቻለም። ምን ማለት ነው? ሊይዘው ሞክሯል። ሊይዘው ያዘው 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 ብሎ ፈነቃቅሎ ወጥቷል። እንግዳው እሱ ከተነሳ እናንተ ትነሳላችሁ። አየህ፣ ኢየሱስ ባይነሳ ኖሮ እናንተ አትነሱም። የሞቱትም ተስፋ የላቸውም። ክርስትና ተስፋ የለውም። ትልቁ ተስፋ ግን የመጣው በናሙናው ነው። ኢየሱስ ግን ተነሳ፣ ሞትን አሸንፏል። እኔ አሁን በሃይማኖት እኩልነት አላምንም። የማላምንበት reason አለኝ። በሴት እኩልነት፣ በሃይማኖት እኩልነት፣ በምናምን እኩልነት አላምንም። እኔ ጌታ ይባርከኝ ሶስቴ። ለምን በሉኝ። በመጀመሪያ ደረጃ በሃይማኖት እኩል ነው ብለህ ማመን ስህተት ነው ራሱ። ለምን የኔ ተነስቷል፣ መቃብሩ ሲሄድ የለም፣ የሌሎቹ አለ። በራሱ እንዲሁ logically ከሞት የተነሳና መቃብር ውስጥ አጽሙ ያለ አንድ ነው። የኔ ጌታ በሶስተኛው ቀን ሞትን አሸንፎ ተነስቷል። ስለዚህ የኔ እምነት ይበልጣል። ብትናደዱም ባትናደዱም የኔ አንደኛ ነው። ማንም መንግስት መጥቶ ቢከራከረኝ የኔ ይበልጣል። አዎ፣ በሴት እኩልነት ደግሞ ማላምነው ተፈጥሯችን ልዩ ልዩ ስለሆነ ነው። እሷ ታረግዛለች፣ እኔ አላረግዝም። እሷ ጡት አላት፣ እኔ የለኝም። ይሄን ላወዳድረው አልችልም። ታንሳለች ባልልም ልዩ ፍጥረት ነን። እኔ ያለኝ ሆርሞንና እሷ ያላት ሆርሞን ሌላ ነው። ቴስቶስትሮጂን እና ምናምን እንጂ የሚባል ነገር ነው። የኔ ጡንቻ 600 ምናምን ነው፣ የእሷ 300 ምናምን። ምንም አንወዳደርም። Mic ና ይሄን ማወዳደር ማለት ነው። ካሜራና ይሄን አይ በቃ ስራቸው ራሱ ይለያያል። ስለዚህ የማይሆን ነገር አወዳድረ ማለት የለብንም ማለት ነው። እኛ የምናውቀው አንድ ነው። ግልጽ ነው። እሺ ልሰብክ ነበር፣ ተውት በቃ። እየሰማችሁ ነው። ኢየሱስ ናሙና ነው፣ ተነስቷል። ኢየሱስ ትንሣኤ ሙታን serious መሆኑን የምታውቁት ኢየሱስ ከተነሳ በኋላ 40 ቀን ቆየ። ምን ያደርጋል? 40 ቀን ሕያውነቱን እያስረዳቸው 40 ቀን ሙሉ ሰው ለመፈወስ አይደለም መሬት ላይ ያለው፣ 40 ቀን ሙሉ ሌላ ነገር አይደለም። ይኸው ንኩኝ እንዲህ በሉኝ ምን አይነት ተነስቻለሁ። አይ confidence ይኑራችሁ። እኔ እንደተነሳው እናንተ ትነሳላችሁ። ኢየሱስ ተነስቷል። መቃብሩ ባዶ ነው። እንግዳው እናንተም ተስፋ አላችሁ። ቆይ በፍርድ ቤት ራሱ እኮ አንድ ነገር ለማረጋገጥ ስንት ምስክር ነው የሚፈልገው? አቤት ጳውሎስ እንደዚህ ብሎ ጻፈ። መጀመሪያ ለኬፋ፣ ቀጥሎ ለ12፣ ቀጥሎ ለ120 ምን ከሆነ መጨረሻ ከሁሉ ለማን ስለ እኔ ታየ። ምስክር ጥራ ሲባል ፍርድ ቤት የማይችለው ምስክር አለው። ከ500 በላይ ምስክር አለ ኢየሱስ ለመነሳቱ። ስለዚህ ኢየሱስ ተነስቷል። ወንጌላችን ከንቱ እንዳይሆን የሚያደርገው፣ ስብከታችን ሕያው የሚያደርገው ኢየሱስ መነሳቱን። ዝም ብለህ በደመ ነፍስ አይደለም የምንኖረው። ኢየሱስ ተነስቷል። ምን ከሙታን በኩር ሆኖ ተነስቷል። ቀጥሎ አንተ ነው የምትነሳው። ያ ናሙና ነው፣ ተረጋግጧል። ስለዚህ ኢየሱስን ከሞት ያስነሳው ያው መንፈስ እናንተ ውስጥ አለ። The same መንፈስ። ለምን እናንተ በኃጢአት ምክንያት ለሚሞተው ስጋችሁ ከእሱ ጋር ህይወትን ይሰጠዋል። ክርስትና ኖሮ ኖሮ መሞት አይደለም። ኖሮ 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 በሞት በኩል ለመኖር። ሞት ለኛ exit door ነው፣ ማቆሚያ አይደለም። ስለዚህ ከሞት በኋላ ይታየናል። ከሞት በኋላ ቤት አለን። ቆይ ቆይ፣ በእናታችሁ ስሙኝ። ኢየሱስ ጌታ ነው። ይኸውላችሁ ስሙኝ አንዴ። እኔ አሁን ኢትዮጵያ ውስጥ ማለት ነው እኔ ተስፋ የምደረግበት ደረጃ አለ። አንድ ሰው መጥቶ ፓስተር የሞባይል ካርድ ግዛልኝ ቢለኝ ትክክለኛ ተስፋ ነው፣ ልክ ነው አይደለም? ፓስተርዬ ጫማ ግዛ፣ ልክ ነው፣ እሞክራለሁ። ፓስተርዬ ኮት ግዛ፣ እሞክራለሁ። ሹራብ ግዛ፣ እሞክራለሁ። መጥቶ ግን ፓስተርዬ መሬት ግዛ ቢለኝስ ያመዋል። ይሄ ሰውዬ በእርግጠኝነት serious case አለበት። እኔ ለመሬት ተስፋ አልደረግም። ለምን? እኔ ራሴ የለኝምና። አይደለም እንዴ? አይደለም ነው? አዎ በሏ። አዎ አታናዱኝ። ከተናደድኩ እኔ በእንግሊዝኛ ነው የሚቀናኝ። እውነቴን ነው የምላችሁ። በሰላም ተገላግለን እንሂድ። ጌታ የተመሰገነ። ተስፋ አደረጋለሁ አልደረግም። እኔ በሞባይል ካርድ ልደረግ፣ በጫማ መጠን አለን ተስፋ የምንደረግበት። ብድግ ብሎ ግን መኪና ግዛልኝ ቢልስ ያመዋል፣ ያመዋል። ይሄ ሰውዬ ተስፋ አደራረግና መጠን አያውቅም። ኪሎ የለውም። መመዘኛ balance ክፍል የለውም። ሚዛናዊነት የለውም። ጠቅላይ ሚኒስትሩን ግን አግኝቶ ሞባይል ካርድ ይገዙልኛል ቢል አሁንም ያመዋል። ከመጠን በታች ተስፋ አድርጓልና ከሚዛን በታች ከአቅም በታች ነው የተጫወተው። አንዳንድ እኮ ጨዋታዎች ይሰረዛሉ። ለምን? ከአቅም በታች ስለተጫወተ ይባላል። ከአቅም በታች ተስፋ አድርጓል። ሰውየው ካለው አቅም በታች የማይባል ነገር ነው ያለው። አላሙዲ ጋር ሄዶ ሞባይል ካርድ ይገዙልኛል ከአቅም በታች፣ ሰውየው ራሱ ይናደድበታል። ለምን? የማይባል ነው፣ ነውር ነው። ፖል ምን እንደሚል ታውቃላችሁ? ኢየሱስን ያክል ጌታ አግኝታችሁ ለሞባይል ካርድ ተስፋ እንዳታደርጉ፣ ለጫማ ተስፋ፣ ከዛ ያለፈ ምን የዘላለም ህይወት፣ የዘላለም ተስፋ። አጨብጭቡና አሜን። ክብር አለ፣ ህይወት አለ። ወይኔ እኔ እኮ ብጮህ ደስ ይለኛል። አንዴ ጮሁና አሜን። ሌላ ህይወት አለ፣ ሌላ ሀገር አለ። በዚች ህይወት ብቻ no no no፣ ዘላለምሽን አያልፍልሽም ሲል ዘላለም የቱ? ይሄማ እቺ ነው የምትባለው። እቺ ህይወት ነው የምትባለው። ይሄ ዘላለም አይደለም። 70 ዓመቱ ዘላለም አይደለም። 100 ዓመቱ ዘላለም አይደለም። ከ100 ዓመት በኋላ፣ ከ70 ዓመት በኋላ፣ ከ90 ዓመት በኋላ ሌላ ህይወት አለ፣ ሌላ ተስፋ አለ።
ስለዚህ የበታችነት ሳይሰማሽ፣ ዝቅተኝነት ሳይሰማን በ confidence በበላይነት እንድንኖር የሚያደርገን ይሄ ብሩህ የሆነ ተስፋ ነው። ሲንገሌ የኔ ሰባኪውን አልነግራችሁም፣ ሲናገርም ሰምታችሁ ሊሆን ይችላል። እኛ ጋር ሲያገለግል አንድ fundraising ፕሮግራም ላይ ጋብዦ ሲያገለግል የተናገረው ነው። ወዳጄ ስለሆነ ስለምታውቁት፣ ግን ምሳሌው በጣም ደስ አለኝ። ምን እንዳለ ታውቃለች? አንድ ጊዜ ሐኪሙ መነጽር አዘዘለት። ምን sight መነጽር ሲያዝለት ምን አለ? በኢየሱስ ስም የ sight መነጽር መንፈስ አለ፣ አላረግም አለ። የሰማችሁኝ ነው? እሺ ከሰማችሁኝ እንዲህ እንዲህ በሉ። Gentle ናችሁ፣ ገብቶኛል። እንዲህ እንዲህ በሉ በሉ። ካልሰማችሁ ደግሞ እንዲህ እንዲህ በሉ። በቃ እንደዛ እንስማማሽ። ጌታ ይባርካ። Thank you። ቅድም ፓስተር ምን አለ? አሜን አሉ የሚል የለም። በቃ እሷን ተጠቀሙ። ለዛሬ የነህምያ አሜን። ለማንኛውም ሴታ በኢየሱስ ስም የ sight መነጽር መንፈስ እኔማ አላረግም አለና ሰውዬው ዝም ብሎ ለካ የሆነ ነጥብ ላይ አድርጉ ስትባሉ ካላደረገ እየጨመረ እየጨመረ ሊመጣ ይችላል እንትኑ የበለጠ። ከዛ ሰውየው ወዳጄ አላርግም አለ ማለት ነው። አላርግም ለካ ጨምሮ ጨምሮ አንድ ቀን ሊሰብክ ቆመ። የዛ ቀን ደግሞ እንዳጋጣሚ ራሱ ዶክተሩ እዛው አለ፣ አካሚው ክርስቲያኑ ወንድም እያነበበ መጣልና አራት መስመር ዘለለ። አራት መስመር ዘለለ። እሱ በልቡ ምን ይላል? እንዴ እንዲህ የሚል ቃል አልነበር እንዴ ከዚህ የጠፋ ይላል። ለካ ዘሎት እኮ ነው እሱ አልተነበበለትም። እንትን ላጥ ብሎት ማን ሰረዘው ይልልሃል ቆሞ አራት ከውስጡ ላጥ ብሎበታል። ሲወርድ ያ ዶክተር ምን አለ? እንዴ ምን እስክትሆን ነው የምትጠብቀው አለ። ምን እስክትሆን ነው የምትጠብቀው እንዴ? ምንም ሲቆጠው በቃ አረጋለሁ አረጋለሁ እንዴ አራት መስመር ዘለልኩ አዎ አረጋለሁ አለና ሄደና መነጽሩን ያረጋል። ለካ ሳረግ አለ የነበረብኝ ችግር የማንበብ ብቻ አይደለም አለ፣ ሩቅም የማየት ነው። አሁን ለምሳሌ እንዲህ ስትዞሩ እዛ መጨረሻ አለ አይደለም? Out ነው ምናምን out ነው ምንድን ነው ያ OUT out ነው ሌላ ነገር እንዳላነባ እ ውጡ ማለት እሺ መውጫ ነው ብቻ። ለማንኛውም እዛ ይታያችኋል አይደል? ኧረ እንስማማ። አሁን የዚህ ቤት መጨረሻ የቱ ነው ማለት ነው? እሷ በሯ ነች አይደለም? አሁን በዚህ ሰዓት የማየው እዛ ድረስ ነው። ከዛ በላይ አይታየንም። Already ዝግ ነው። እዚህ ካሜራ ድረስ ብቻ ነው ለካ እሱ የሚያየው። ሰው ሁሉ የሚያየው ካሜራ ድረስ መስሎታል። ከዛ ጀርባ እንደሚያያቅ እንዴ ሳረግ ከዛ ማዶ ይታየኛል። በኢየሱስ ስም ስመልሰው እዚህ ጋር ነው እንዴ በኢየሱስ ስም ተገረመ ማለት ነው። ከካሜራ ጀርባ ሌላ ሰፈር እንዳላየ ስምጪ ጳውሎስ ምንድነው? እባካችሁ የመነጽር አድርጉ አሁን የምታዩበት 70 ዓመት ደረጃ ድረስ 80 ድረስ አይደለም 80ን ቀደደላት ይባል የለ 80 እኮ የተባለበት reason ሰው 80 ነው የሚኖረው ከዛ በላይ አይኖርም ተብሎ ነው እኮ ለ80 ዓመት የፈረመላት። ገብቶሃል? ከዛ ነው እኮ 80 እንደዛ ነው እኮ ከ80 በላይ መቼ ምንም አናደርግም ብሎ ነው እኮ ሰውየው 80 ዓመት የፈረመው። 80ዋን ቀደደ የሚባለው ለ80 ዓመት አብረን እንኖራለን ነው። ገብቶሻል? ከ80 ጀርባ እኔ አላቅም አንቺም አታውቂም ነው። ስለዚህ 80 ብቻ ፈርመህ እንዳትገባ ኢየሱስ ጋር። ሚስት ጋር 80 ልትፈርም ትችላለህ። ኢየሱስ ጋር ከ80 በላይ ከ80 አንድ አሜን። ሌላ ህይወት አለ፣ ደስ የሚል ህይወት አለ። ሲንግል እስቲ አሜን። እንደኛ እኮ መኩራት ያለበት ሰው የለም። ለምን? ግሩም ህይወት፣ ግሩም ዘመን ይጠብቃቸዋል። ዛሬ ልባችሁን ነው ማነቃቃው። ምንም ኢየሱስ ራሱ እኮ ተስፋ እንደሌላቸው ልጆች ነው ያለው። አየህ፣ ተስፋ ቢስ የሚያደርግ እኮ ያንን አለመረዳት ነው። ተስፋ አለ። ምን ይሄንን የቃሉ መነጽር ስታደርግ ከዛ ጀርባ ይታያል። እኔ ከ80 ዓመት በኋላ ታያለህ፣ ከ100 ዓመት በኋላ ታያለህ። አለበለዚያ ሰባ ሰባውን እያልክ 80 80ውን እያልክ ዘመን ያልቃል። ኢየሱስን ለ70 ዓመት ብቻ ተስፋ እንዳታደርግ፣ ለ100 ዓመት ብቻ እንዳታደርግ። ሌላ ህይወት አለ፣ ሌላ ክብር አለ። እስቲ ጮክ አሜን። ኧረ አሜን በሉ አንዴ። ደስ ብሏችሁ አሜን በሉ። ድገሙ ነው። ለሞባይል ካርድ ለትዳር ብቻ ተስፋ እንዳታደርግ። ለትዳርም ተስፋ አድርግ፣ ግን ለሚመጣው ህይወት። ለኑሮም ተስፋ አድርግ፣ ለእንጀራም ተስፋ አድርግ፣ ግን ያኛው ይበልጣል። ስለዚህ ሰይጣን መጥቶ አንቺ ዘላለምሽን አያልፍልሽም። ዘላለም የቱ ነው? ዘላለምማ 70 ዓመት አይደለም ትይዋለሽ። ዘላለምማ 100 ዓመት አይደለም። እቺ ነው የምትባለው። ሰባዋ እቺ ነች፣ መቶዋ እቺ ነች። ሌላ አለ። ከኢየሱስ ጋር የምደምቅበት ህይወት አለ። ከሞት የምነሳበት ህይወት አለ። ዘላለም ነው። ይሄ ደግሞ real ነው። እመኑኝ፣ መጽሐፍ ቅዱስ ውስጥ ሁሉ ነገር ተፈጽሟል። ሁሉ ነገር የተገባ ተስፋ ኪዳኖች፣ ትላልቅ ትንቢቶች አልቀዋል። የቀረው አንድ ነው፣ የእሱ መምጣት፣ የኛ መነሳት፣ አብሮ መኖር። ይሄ ደግሞ ይፈጸማል። እንግዳው ሌላው ከተፈጸመ ይሄ ይፈጸማል በህይወታችሁ። አዎ ኢየሱስ ያድናል። ይሄ ነው በቃ።
ትልቅ ሴጣን ሁሌ እቺን እንዳናስታውስ ያደርገናል። ለማያልፍ ርስት፣ ለማያድፍ ርስት፣ ለማያረጅ ህይወት ጠርቶናል። ይሄን ስታስቡ ደስ ይላችኋል። አይ ይሄን እንዳናስብ ነው የሚያደርገን። ደስታው ያለው እንትን ውስጥ ነው፣ አስተሳሰብ ውስጥ ነው። የዛሬውን ረሃብ የምትረሳው፣ የዛሬውን challenge የምታሸንፍበት፣ ዛሬ በብርቱ እንድታመልክ እንድታገለግል የሚያደርግ ይሄን ማሰብ ነው። ይሄንን ሀሳብ ያስጣለ ቀን ይጫወትብሃል። You know ቤት የለሽም፣ አምፖል አምፖል ምን አምፖል አምፖል በአምፖል ነው የሚያደርግሽ። ኢየሱስ ያድናል። ሃሌሉያ። By the way እኔ ደስ እያለኝ ነው የምሰብካችሁ። ጌታ ይባርከኝ። ጮክ ብላችሁ አሜን ብትሉ ይሻላል። ክብር ለኢየሱስ ይሁን። አይደለም አገር አለን እኮ። ቅድም እሷ እንደዘመረችው ምንድን ነው?
እኔስ በአደባባዮቹ መዋል ማደር ያነናል፣ አምላኬ ክብር ሲገለጥ ውስጤ ልቤን ያረካኛል። ኢየሱስ ነው ዘወትር አይለወጥም፣ በቸርነቱ ንኑና ከእኑ የትም አልሄድም።
God is good. ሃሌሉያ። እና ፓስተር ይህንን ማሰብ ለምን አንዱ ልንገራችሁ፣ አንዱ ምን እንደሚጠቅማችሁ ታውቃላችሁ? ለመመካት ይጠቅማችኋል። በሌላ አማርኛ ባልሆነ ነገር እንዳትመኩ። እኔ አንደኛ ቆሮንቶስ እናንተ አንብቡት፣ እኔ ለማንበብ ብዙ እንትን ጊዜ እንዳልወስድ ማለት ነው። አንደኛ ቆሮንቶስ 12 ቁጥር 3፣ አንደኛ sorry ሁለተኛ ማለት ሁለተኛ ቆሮንቶስ 12 ግን ላንብቡ። ይኸውላችሁ ትምክህት የሚያስፈልግ ነው አይጠቅምም። ነገር ግን ከጌታ እንዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ ስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገረው የማይገባውን የማይናገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን በድካሜ በቀር አልመካም። አሜን። ይላችሁ ይሄ ቆሮንቶስ መጽሐፍ ሲጻፍ ጴንጤዎቹ ወይም ክርስቲያኖቹ ጳውሎስን ባልሆነ ነገር እንዲመካ push አደረጉት። ምን ብለው መሰለህ? አንተ አገልጋይ ነህ። አሁን ኢትዮጵያ ውስጥ ባልሆነ ነገር እንድትመካ push ያደርገዋል። ለምሳሌ ቶሎ የሚያነሳ አገልጋይ ከሆነ አያከብሩም። ስልክ ቶሎ ካነሳ አያከብሩም። ስለዚህ እንዳታነሳ ያደርገዋል። በቀላሉ የሚሳም አገልጋይ ከሆነ አያከብሩም። ስለዚህ ምን ያደርጋል ሰውየው? ወደ አለመሳም ይመጣል። እየገባችሁ ነው? ስለ ጳውሎስ እኮ ምን እንደሚለው አታስመኩን፣ ትዕቢተኛ አታርጉን ይላቸዋል። ህዝቡን ነው እኮ የሚላቸው። ሐዋርያ አይደለህም፣ ቢኖርህማ መገለጥ ይኖር ነበር። ትንሽ እንኳን ቢራቢሮ አይተህ አታውቅም፣ ጢንዚዛ አይተህ አታውቅም ምናምን ሲሉት እኮ ነው ሰውየው ይሄን መገለጥ ያየው ከ14 ዓመት በፊት። አይገርማችሁ? ሰው እንዴት አንጀቶች 14 ዓመት ሙሉ ሰማይ ደርሰህ መጥተህ 14 ዓመት ሙሉ እንኳን ሰማይ ደርሰህ አይደለም እኮ በአሁን ጊዜ እዚች ጋር ራሱ የሆነች ነገር ካለ ወዲያውኑ ነው ማብራሪያ የምሰጠው። ካሜራማን ካሜራማን ብለህ ወዲያውኑ የምታብራራው አይደለም እንዴ? አይደለም እንዴ? ቅዱሳን ጌታ ይባርካችሁ። ብቻዬን አልሰብክም፣ አንድ ላይ ነው የምንሰብከው። አይደለም እንዴ? አዎ ብላችሁ ከዛ ጳውሎስ እኮ ግልጽ እኮ ነገራቸው። እኔ ከሌሎቹ ሐዋርያ የማንሰው በምንድን ነው አለ። ግን አሁን አለ ጥቂት ሞኝነት የታገሱኝ አለ። የሚመካ ሰው ሞኝ ነው አለ። ግን ታገሱኝ አለ። ትንሽ ጊዜ back ላርግ ማለቱ ይመስላል። አጭር ላሳያችሁ። መመካት ከፈለክ አለ ከዘር አንጻር ከመጣ ዕብራዊ ነኝ አለ። አሜን ነው። እኔ ኢትዮጵያ ራሱ እኮ በእውነት እኮ ነው የምልህ። አሁን ለምሳሌ ቶ መገለጥ እንደ guard ይዘህ ስትንቀሳቀስና ብቻ ስትንቀሳቀስ አንድ አይደለም። አሁን እናንተ ራሱ guard ይዤ ብመጣ ይሄ ቤት አይበቃኝም። በእርግጠኝነት ነው የምነግርህ። ያ ታጅቦ የሚሄደው አገልጋይ መጣ ምናምን ደስ ይላቸዋል። አይልም አይልም ይላቸዋል። ስለማቅ ነው እኔ ሩቅ አገር ሁላ ልትሄዱ ትችላላችሁ እኔን ለማየት። ጌታ ይባርካችሁ። ለማንኛውም for example ነው። እሺ ግን ይኸውልህ እንትን ደስ ይለናል። በቃ እንደዚህ የተደበቀ የተሸፈነ የሚኮራ ሰው ምናምን ኢትዮጵያ እኔ ኢትዮጵያ በእውነት ነው የምላችሁ፣ በእውነት በእውነት ያርኩት ነው የምነግርህ። ዝም ብዬ ሳይ እንዴ ለምንድን ነው ማናጀር ቀጠርኩ። ዳዊት ይባላል ማናጀሩ ማለት ነው። እኔ ጋር ለአገልግሎት ሲደውል ማናጀሬ ጋር ደውሉ እላለሁ። አንተ እንዴት እንዳከበሩኝ ማናጀር ስቀጥር እንዴት እንዳከበሩኝ እንዴት እንዳከበሩ በራሴ ጊዜ ሳነሳ እኮ እንደዛ አላከበሩኝም። እግዚአብሔር ይመስገን። እሱ ጋር ደውላ ብቻውን ነው የሚመጡት፣ ብቻውን ነው የሚመጣው ወይስ እኔ ጋር ሲደውል እኮ እንደዛ አይሉ ምንም አይሉኝም። እኔ እንደ መለመላይ ነው የሚቀበሉኝ። አየህ
እሱ ጋር ግን ሲደው ብቻውን ነው የሚመጣው። እንዴት እና ምን ምን ያስፈልገዋል ይላሉ። አልጋ የት እንያዝለት ምናምን። ደስ አለኝ። ለካ እንደዚህ ነው። አየህ፣ ሰው መሆን የሌለብን እንድትሆን እናንተ ራሳችሁ እንደምታደርጉን ታውቃላችሁ። ታውቃለህ፣ ጨዋውን አገልጋይ፣ የሚስመንን አገልጋይ፣ ቅርብ የሆነውን አገልጋይ አናከብረውም፣ አንሰጠውም። ለቅሶ የሚደርስ አገልጋይ አንወድም፣ የሚጎበኘን አንወድም። ሩቅ የሆነውን ጭራሽ አስራት እንሰጠዋለን። ገንዘብ ያሳስበናል። ግን የት ጠፋሽ church አይዞሽ ምናምን የሚለን ክብር የለንም። ስለዚህ ሰውየው ከመደወል ወደ አለመደወል ይመጣል። ፖልን አናደዱት። አንዴ ትፈልጋለህ እንዴ አለ። መኩራት 14 ዓመት ሰውየው ሰማይ ደርሶ መጥቷል እኮ። ሶስተኛ ሰማዩ ምን ይሁን ብቻ የእግዚአብሔር ገነት ውስጥ ገብቶ የሆነ ጉድ አይቶ መጥቷል። 14 ዓመት ሙሉ ግን ለጉራ አልተጠቀመበትም። ይችላል እኮ፣ የሄደ እንኳ የለም፣ ሄድኩ ያለ የለም። እሱ ግን ሄዶ እንዳልሄደ ለምን? የበለጠ ክብር እንዳትሰጡኝ ነው። እንደ ልዩ ፍጥረት እንዳታዩኝ ነው። እኔም ብዙ ድካም ያለብኝ ሰው ነኝ። ማንም ሰው ከተመካ ባየው በዚህ ሰማያዊ ህይወት ይመካ። የሚያስመካ ዲግሪ መያዝ አይደለም፣ ፕሮፌሰር citizen ምናምን ዝን አይደለም፣ ቶኪቻው መረ በሬ ጎንደር በሬ ምን አይደለም። ገብቷል። ወለጋ፣ ሶዶ፣ ኦሮሞ፣ ሀደሬ፣ በርበሬ ይሄ የሚያኮራ ነገር አይደለም። ሌላ ህይወት በማወቅህ ግን መመካት ትችላለህ። የሆነ ማያልፍ ህይወት አለ። ከሰው ጆሮ ከሰው አይን አቅም በላይ። አሁን አንዳንዶች ምን ይላሉ? ገነት ደርሼ መጣሁ ምናምን ይሉና መጽሐፍ ይጽፋሉ። ሳነብ ምን ይላል? ገነት ሄጄ አሳ በልቼ ከኢየሱስ ጋር ምን እንዴ ለአሳ ላይ ድረስ ለኮተሌት ላይ ድረስ አልሄድም እኔ። ዝዋይ አለ፣ by the way ዝዋይ አለ አሳ፣ እናንተም ጋር salmon አለ። እሱ መብላት ከኢየሱስ ጋር የሚሄደው salmon ቁርሶ ምና ለመብላት አይደለም። You got me? ኢየሱስ ጋር ሄደህ ምን አገ አበባው ይላል። ለአበባ ላይ ድረስ። እሺ ገነት ሄደህ ምን አየህ? ከኢየሱስ ጋር በታንኳ ሲሄድ እንዴ ለታንኳ ላይ ድረስ no, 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 no። ፖል መጣ። ምንድነው ጳውሎስ እዛ ያየው? የሰው ጆሮ ሊሰማ የማይችለው፣ የሰው ዓይን ሊያይ የማይችለው፣ እግዚአብሔር ግን ለሚወዱት ያዘጋጀው የከበረ አገርና ሰፈር፣ የከበረ ህይወት፣ የከበረ ዘላለም ይጣ። ኧረ አሜን! እንደው ባካችሁ አሜን በሉ አንዴ። አዎ፣ እዛ አሳ ምናምን እንዳትል፣ ይሄ ከአቅም በላይ፣ ከአንተ አእምሮ በላይ፣ ሃሌሉያ፣ ከአንተ እውቀት በላይ የሆነ እግዚአብሔር ለሚወዱት ያዘጋጀው የከበረ ህይወት ይጠብቃቸዋል። አለ አለ ልናስረዳው የማንችለው፣ በቋንቋ ልንገልጸው የማንችለው፣ እውነቴን ነው የምላችሁ ህይወት አለ። እሱ ነው የሚያስመካው። በዚህ በምድሩ የተመካ ሰው ሞኝ ነው። ለምን? ከ70 ዓመት አያልፍማ። ትክክለኛ ትምክት ውስጥ የሚገባው ይሄ ሲበራልን። ጎናችሁ ላለው ንገሩት፣ በሰማይ ከበረ ህይወት ይጠብቃል። አንተ ይገረማል፣ ይገረማል። ፖል እንዴ አታስታብዩናል፣ አታስመኩናል፣ አታኩራሩናል። በቃ ትፈልጋላችሁ፣ ሶስተኛ ሰማይ ደርሼ መጥቻለሁ። ጳውሎስ በዚህ ህይወት serious ነው። Serious መሆኑን በምን አወቅ በሉኝ፣ ስሙኝ በደንብ። ገና በጌታ አዲስ የሆኑ የተሰሎንቄ ሰዎችን የመጡ ቀን ጳውሎስ፣ እኔ ጳውሎስ እኮ የዚህ ዘመን ፓስተር ቢሆን ቸርቹ ሰው አይኖርም። እውነቴን ነው የምልህ። እንዲህ ቀልድን የሚያውቅ እንዳይመስልህ፣ እርምጃ ነው የሚወስደው። በ5 ደቂቃ ውስጥ እርምጃ ነው የሚወስደው። በአምስት ግሳጼው ራሱ ግሳጼ እንዳይመስልህ። ዝም ብሎ ይሄ አግጃለሁ ምናምን ለሰይጣን ሰጠው ይላል። ከፈለገ እልጧ ሰይጣን ጋር ቁጭ በኢየሱስ ምን እዚህ አሁን ለሰይጣን እንዴት ይሰጣል? አሁን ምን አይነት ፓስተር ነው? እንዴት ነበር የምትይው? አሁን ቢሆን እሱ ወስጃ ይሄ አስቸግሯል፣ ሰይጣን ጋር ሰጥቼዋለሁ፣ ትንሽ ሂሳብ ወስዶ ይምጣ ይላል። ላጥ እንደ እዚህ church ትገባለህ እንዴ? ለሰይጣን የሚሰጥ ሰውዬ ፓስተር ጋር ትገባለህ እንዴ? አገባም እኮ። ወንድም እንትና ሰጠ ቢባል ትገባለህ እንዴ? አትገባም። እሱ ብቻ መሰለህ እንዴ? ጢሞቴዎስ ገና ጌታ መቀበሉ እኮ ነው። ገና በአመቱ ይሁን ምናምን ተመልሶ ሄደ ጢሞቴዎስን ለመውሰድ። ከዛ ሊያገለግል አብሮት ሊያገለግል ምስኪን ነው። ከቤት ወጥቶ ማያውቅ እኮ አንድ ብላቴና ልጅ ነው። ከዛ ከአንተ ጋር አገለግላለሁ ግርስ እንዴ ትንሽ ይለማመድ መንፈሳዊ አባቴን እንትን እውቀት ይኖራል። ግርዝ የዛኑ ቀን እንዴ ምንም እኮ ጳውሎስ ትንሽ ልታገስ ምና ማርቆስ ደግሞ የሆነ ቀን የሆነ ነገር ተሳሳተ። የሆነ ነገር በቃ ፈራ። የሆነ ግርግሩን ሲፈራ ልመለስ እኔ አለ። ምልስ ሲል ጊዜ ሌላ ቀን ደግሞ ላገልግል ሲል ይሄ ልጅ አብሮኝ እንዳይሄድ መልሱልኝ። ቀልድ የለም። እንዲህ እንዳሁኑ እንደኛ አይነት የዋህ ፓስተር እንዳይመስልሽ። እኛ እኮ ምስኪን ነን። ጌታ ይባርከን። እኔ በዘመኔ ይኸው ስንት ዓመት አገልግል አንድ ሰው ለሰይጣን ሰጥቼ አላውቅም። አንድ ሰው።
እውነቴን እኮ ነው። ስልጣኑን፣ መንፈሳዊ ስልጣኑን experience ያደርጋል ሰውየው። ቀልድ አያውቅልም። ሰጠው እንዲህ አልኩ አሳልፌ ሰጠው ምናምን አይደለም። በራሱ እኮ ጳውሎስ መከተል መከራ ነው። ከክርስቶስ ቀጥሎ የሚከብድ ሰው እሱ ነው። እንዴ ተመልከት፣ እስር ቤት ገባ፣ እስር ቤት ገባ። እንዴ welcome to home ነው የሚሉት እኮ እስር ቤት ሲሄድ ዝም ብሎ በቀን በቀን መታሰር ነው። በቀን በቀን ከላይ እንዴ almost እኮ የኖረው ምን አላቅም 18 ዓመት ሊሆን ይችላል ብዬ ስጠራጠር ወደ 18 ኖሯል። 14 ዓመቱን እስር ቤት ነው ሰውየው የጨረሰው። ይሄ ኑሮ ነው እንዴ? 15 ዓመት እስር ቤት፣ 16 እንዴ ጢሞቴዎስ እኮ የሱ መንፈሳዊ ልጅ ነኝ ብሎ እንዲሁ ምሳ ሲያመላልስ ነው እኮ የኖረው። ጢሞቴዎስ በእውነት ምን አይነት strong ሰው ነው ግን። አንድ ቀን ደግሞ ተፈተሃል፣ በቃ ፈትቻለሁ አለው ንጉሱ። እሺ ተፈተሃል ከመባል ሌላ ምን ሊባል ይችላል? ሰውየው መልሶ ይግባኝ። እኔ ጢሞቴዎስን ብሆን እነቅላለሁ። እውነቴን ነው የምልህ። እንዴ ይግባኝ ምን ትላለህ? ተፈታ ስል አይ ይግባኝ ብዬ እዛኛው ንጉስ ጋር ደግሞ ሰብካለሁ። ሃሌሉያ አሜን በሉ እንጂ። ይግባኝ ለምን ሰንሰለት bracelet ኡ ነው ሰውየው። እዛኛው ንጉስ ጋር መስበኩን ነው የሚያስበው፣ መፈታቱን አይደለም። በወንጌል ምክንያት ነው የታሰርኩት። ጢሞቴዎስ በስራቴ እንዳታፍር፣ ሰርቄ አይደለም አመንዝሬም አይደለም፣ ስለ ክርስቶስ ነው። አንድ ሰው አሜን ይበለኝ። ሃሌሉያ። ይሄ ስራቴ ደግሞ አንዳንዶች ዘንድ አልታወቀም። አሁን ግን በዘበኞቹ ሳይቀር እየታወቀ ነው። ፖል ሰው ገሎ አይደለም የታሰረው፣ ኢየሱስ የሚባል ጌታ ተከትሎ ነው። ሃሌሉያ። ምን አይነት ህይወት እንዳለው ተመልከት። ይሄ ሰውዬ ቀልድ አያውቅልም። እንደተቀበለ ተሰሎንቄ መጣ። ሰው መጀመሪያ ጥሩ ጥሩ ነገር አያስተምርም። አዲስ ክርስቲያን እንደመጣ መከራ አለባችሁ ምናምን ጣጣ በቃ ማት ነገር አስተማረና ትነጠቃላችሁ ይላቸዋል። Eschatology ከቶባቸው ቁጭ overdose አስተምሯቸው እኮ ነው። የሆነ ቀን ስራ አቆሙ ሰዎቹ። አቆሙ ምን ነው ሲባል በቃ ካልሄድን ስራ አቆመው ተራራ ላይ ቁጭ ያሉ የተሰሎንቄ ሰዎች ኧረ ስራ አቆሙ ተባለ። ለምን overdose teaching ሰጣቸው የሰማይ መንግስት። የኔ ልጅ አንድ ቀን እንደዚህ አደረገኝ። እውነቴን ነው የምልህ። ሁል ቀን ማታ ማታ ሲተኙ አወራቸዋለሁ። መላእክት አሉ፣ ገነት እንደዚህ ነው ምናምን ስል አንድ ቀን ሌሊት ላይ ሳላስበው ያለቅሳል። ምን ሆነ ነው? ኢየሱስ ናፍቀኝ። በኢየሱስ ስም አልኩት። ምን ኧረ ባባዬ አርጅተህ ነው መሞት ያለብህ። እኔ አልፈልግም፣ እኔ ማርጀት በቃ እናንተ ቀስ ብላችሁ ነው፣ እኔ አሁኑ ነው እሄዳለሁ አይለኝም። ኧረ የሞት መንፈስ በኢየሱስ ስም በቃ ጭንቀት በጭንቀት ራሱ አስተምሬ overdose አድርጌበት እኮ ነው። የተሰሎንቄ ሰዎች እንደኔ ልጅ ይሆኑ ይመስለኛል። ፖል የሰማይ ያለው life እንዴት በቅጽበት እንደሚለወጡ ይሄ እኮ የሚበሰብሰው የማይበሰብስ ይሆናል ይላቸዋል። እስቲ አሜን በሏ። ይሄ ይኸውላችሁ፣ ይሄ የሚበሰብሰው አለ ይሄ የሚበሰብሰው በኃጢአት ምክንያት ነው የሚበሰብስ የሆነው። በኋላ ግን ኃጢአት ከውስጡ ስለሚመዘዝ ሞት ሆይ መውጊያ የት አለ? ኃጢአት ሆይ ኃጢአት ነው ድል መንሻ፣ እሱ ተሰበረ ስለሚባል አለ በኋላ ሞት ሆይ መውጊያ የት አለ የሚል መዝሙር ስለምንዘምር አያ ይሄ የሚበሰብሰው አለ የማይበሰብስ ይሆናል። ካልሞታችሁ በቅጽበት ትለወጣላችሁ። ጭራሽ በዚህ ተጽናኑ። ሰው ሞተ ብላችሁ እንዳታዝኑ። ያኔ በመከራ ምክንያት ብዙ ሞቶባችኋል። እንዳታዝኑ። ለምን? እሱ ሲገለጥ እናንተ በቅጽበት ኃይል ትለወጡና በአየር እሱን ለመቀበል ትነጠቃላችሁ። ማን ነው የሚነጠቅ? እኛ ሁላችን በእሱ ያመንን ኢየሱስ ያድናል ያልን እንለወጥና እንነጠቃለን። ሲንገል ባካችሁ አሜን በሏ። ለምን ነው የምንነጠቅ? በአየር ለመቀበል። ይሄን የት ነው የሚያስተምሩት? ተሰሎንቄ። ተሰሎንቄ ማለት ስሙኝ ጉድ። ተሰሎንቄ ማለት የመጨረሻ ሰው የሚያሳድዱ ናቸው። የመጨረሻ። ይሄን በምን አወቅ? ደርቤን የሚባል ቦታ እያገለገልኩ አለ ጳውሎስ፣ ከተሰሎንቄ የመጡ ሰዎች አባረሩኛል። አየህ፣ የምን ማለት ነው? ይሄ ምን ነበር አገሩ? ዊኒፔግ። ከዊኒፔግ ሄደው ቶሮንቶ ሰው ሲያባርሩ ማለት ነው። ቶሮንቶዎች እኮ ዝም ብለዋል። ዊኒፔጎች ሄደው ሲያሳድዱ ማለት እኮ ነው። ሰው ቡናና ሰሊጥ ኤክስፖርት ያደርጋል። እነሱ አሳዳጅ ኤክስፖርት፣ ማን ጥሩ የሚያሳድድ ተብሎ ተመርጦ ይላካል። ከተሰሎንቄ የመጡ ሰዎች አባረሩኛል። ምን ያህል challenge ያለበት ከተማ እንደሆነ ግን ጳውሎስ 3 ሳምንት ብቻ ነው እዛ የቆየው። ከዛ በላይ ማስተማር አልቻለም። 3 ሳምንቷን ግን ያጠጣቸው የሰማይ ህይወት ነው። ይሄ ነው very important አለ። ትነጠቃላችሁ፣ አትበሰብሱም። በኋላ የሚገርም ህይወት ይጠብቃችኋል። አየር ላይ ከኢየሱስ ጋር ትኖራላችሁ። ኧረ አሜን። በቃ ደስ የሚል እንዴት ነው በቅጽበት እኔም አላውቀው አለ ፓ ፓ ፓ ይሄ ሲገባባቸው ሰዎቹ አቆሙልን። ጳውሎስ ይላችሁ ስሙኝ በእናትህ፣ ጳውሎስ የመጨረሻ ማስተማር ደስ ይለዋል። ጌታ ይባርከው። ሲያስተምር ስንት ሰዓት? 5 5 ሰዓት የቀኑን ሩብ እንደተባለው 6 6። አሁን የኛ ሰው ምን ይላል? 40 ደቂቃ በላይ ሰው መስማት አቅም የለው ይላል። እኛ ሀገር የ40 ደቂቃ ዜና አለ እንዴ? የ40 ደቂቃ ፊልም አለ? የ40 ደቂቃ እንትን አለ? የለም። ከሁሉም ብዙ ነው።
እኛ ቤት ዝም ብለሽ 40 ደቂቃ አትበይ። 3 ሰዓት ፊልም እያየሽ እዚህ ቃል ላይ 40 የለም። አዎ፣ ዝም ብለሽ ስሚ። ጌታ ይባርክሽ። አዎ፣ ለምን church ውስጥ ብቻ ነው ሰዓት የምናስከብረው? እውነቴን እኮ ነው። ሰዓት የምናከብረው church ውስጥ ብቻ እኮ ነው። ቢያንስ ቢያንስ ስንመጣ ራሱ አናከብርም እኮ፣ ስንሄድ ነው የምናከብረው። ፓስተሩ አስረዘመን፣ ስትመጣ አንተ አስረዝመን የመጣው ራሱ። አዎ፣ አንተ ጌታ ይባርክ። አዎ፣ እውነት አይደለም እንዴ? አይደለም ነው። ግን ጳውሎስ የገረመኝ ምን እንዳለ፣ ሰበከ ሰበከና ከከተማው ሲወጣ ጢሞቴዎስን ላከው። እኔ ጢሞቴዎስ አሁን እዛ ከተማ መላከ ጳውሎስ የከበደው ሀገር ላይ ሂድ ይለዋል እንዴ? ራሱ ከብዶት ሄደ። ሂድና check አድርግ። የአሁን ጊዜ ልጅ ቢሆን እንዴ ፓስተር አንተ ራስህ የከበደ ቦታ ትልከን ልታስፈጀኝ ነው እንዴ ምናምን። ጢሞቴዎስ ግን ታዛዥ ነው። ሄደ። ከዛ ገባ። ሲጽፍ ምን ቢለው ጥሩ ጳውሎስ እያለው 3 ሳምንት የተማሩ አይደሉም አለ። እነዚህ 3 ሳምንት የተማረ እንዲህ ሊሆን አይችልም አለ። ይገርምሃል ጳውሎስ ስለ እነሱ ነው በጎረቤት ሀገር የሚወራው፣ ስለ እምነታቸው ነው፣ ኢየሱስን ስለሚናፍቁት ነው አገር የሚያወራው። ጠንክረዋል ብሎ ቁጭ፣ ጭራሽ ለሌሎች ምሳሌ ሆኑ። በ3 ሳምንት ለካ ረጅም ዓመት church ውስጥ መኖር አይደለም ለውጥ የሚያመጣው። ያ ይሄ የዘላለማዊ ሕይወት ሲገባ ማንኛውንም ነገር ለመቀበል ዝግጁ ትሆናለህ። አረ በደንብ አሜን። አየህ፣ መከራውን ያሸነፉበት አቅም ያገኙት ሊገለጥ ያለውን ህይወት በጳውሎስ በኩል እግዚአብሔር ስላብራራ የአሁኑን challenge እንዳይፈሩ፣ ችግር እንዳይፈሩ ሲንገል አሜን። ያኛው ካልተብራራ ይሄኛው ያስፈራራል። በዚህ በመፍራት የኖርንበት በዛኛው የማብራሪያ እጥረት ምክንያት ነው ወይ መነጽሩ ስላልሰራ ነው። ዛሬ ያ መነጽር ይገባልናል። ይሄኛውን ረግጠን የመኖር አቅም ይጨመርልናል። አንድ ሰው አሜን ይበለኝ። ግን አንድ point አነሳ። እናንተ እኮ እንዴት ተለወጣችሁበት ምክንያት አለ። ይኸውልህ ስሙ፣ ስትሰሙ አለ እንደ ሰው ቃል አይደለም የምትሰሙት አለ። አንዳንድ ሰው ዝም ብሎ የዛሬው ስብከት ይላል። ዝም ብሎ ምንም በቃ ዝም ብሎ ምንም point አይዝም። ለፓ አይደለም የተጠራው። Praise God. Say amen, all of you. God is good. አሜን አትይም እዛ ጋር እንዳልመጣ እሺ። ፓ ምናምን የለም። እነሱ አሁን ወይኔ ፓስተር እንዴት ነው ዛሬ ያስተማረው፣ ወንጌላዊ እንዴት ነው ያስተማረው ምናምን ብለው ተደንቀው አይደለም የሄዱት። ገብቷችኋል አይደለም? እንደ ሰው ቃል አይደለም፣ እግዚአብሔር ዛሬ ሲናገር ነው የሚሉት። ቅድም ፓስተር እንደተናገረው እግዚአብሔር ዛሬ ወደ እኔ መጣ መከረኝ ነው የሚሉት። አሁን እኛ ሀገር እኮ የተቸገረው እየሰበክ አሁን ለምሳሌ እርግጠኛ ነኝ ፓስተር የሁላችሁንም የአንዳንድ ሰዎች ጉድለት፣ ድካም፣ ችግር ሊያውቅ ይችላል። ፓስተራችሁ ስለሆነ ሲሰብክ አንዳንድ ሰው ምን ይላል? እኔን ለማለት እኮ ነው ፓስተር ይላል። አንተን ለማለት ነው አይደለም፣ አይደለም፣ ዘንድሮ ነው። Full stop። ስትመጣ ራሱ ልክ ልኬን ነገረኝ ልነግርህ ነው የመጣው። አልበዛም እንዴ? እና ስለ አንቺ ትዳር አውቃለሁ፣ ስለ አንቺ ጉድለት አውቃለሁ፣ ስለዛኛው አውቃለሁ፣ እና ሁሉም ከሸሽ ይሄ እንትናን ይነካል፣ እንትናን ይነካል፣ እንትናን ይነካል ካልኩ ብቻዬን መቅረት አይደለም እንዴ? ልሙጦኛ ምን ልሰብክ ነው? ስትመጡ ራሱ ለመነካት ና ይንካኝ፣ ዛሬ ፓስተር ይውቀጠኝ፣ ይቆጣኝ፣ አጨብጭብና አሜን። እንደዛ ስትሰማ ነው ለውጥ የሚሆነው። ቃሉ challenge ያደርገናል። ግን እንዴ ምን ይላል መሰለ፣ ሰነፍ ጠቢብ ከስድብ ምክር ያወጣል ይላል። እኛ እኮ ከስብከት ስድብ እናወጣለን። በ normal ስብከት ውስጥ ምንድነው የሰደበኝ፣ ምንድነው የሰደበኝ ብለን ጎልግለን እንሄዳለን። እኔን ለማለት እኮ ነው ፓስተር ዛሬ፣ እኔን ለማለት እኮ ነው እንትና እንደ ዛሬ choir እንትና እንዲህ ያለችው ምናምን ብለን ምን ሆናል? አንተን ለማለት ነው። እኔ አንተን ለማለት አይደለም ምናምን አልልም። ነው ራስህን በቃ በዛ። በእውነት እንዴ የእውነት እኮ ነው። አንቺን ለማለት አይደለም እህቴ ስንል እንኖራለን እንዴ ነው። እንደ ከፈለግንም እኮ ከወሬ ተነስተን መስበክ እንችላለን። በእናንተ መካከል ዝሙት እንዳለ የቀለዌ ቤተሰብ ነገሩኝ ብሎ ስብከት ይቻላል እኮ። እህት እንትና ነግራ፣ አዎ ነግራኝ በቃ ኢየሱስ ጌታ። አዎ እደግመዋለሁ፣ ይቻላል። አዎ ግን ሰዎቹ እንደዛ ሲነግራቸው እኔ ለማለት ምንም አይደለም ይሰማሉ። ምን እግዚአብሔር ደግሞ እግዚአብሔር ቃል ብቻ አይደለም የሰሙት። ስሙኝ፣ እንደ እግዚአብሔር ቃል ብቻ አይደለም፣ በመንፈስ ቅዱስ ደስታ፣ ከመንፈስ ቅዱስ ደስታ ጋር ነው የሚሰሙት። የሆነ ፊታቸው happy ነው። ጳውሎስ ሲሰብክ 5 ሰዓት እኮ ነው የሰበከው፣ 6 ሰዓት እያሉ እየተሰ enjoy እያደረጉ ነው የሚሰሙት። የኛ እኮ ያዛጋል ታውቃለህ። ገና 40 ደቂቃ in Jesus name ሰብሬዋለሁ። አንድ ሰው አሜን በለኝ። ሰብሬዋለሁ። ከዚህ በኋላ ስትሰሙ በደስታ ትሰማላችሁ። አጨብጭቡና ውሰዱ፣ ግድ የላችሁም። ሐሴት እያደረጋችሁ ትሰማላችሁ፣ እየተባረካችሁ ትሰማላችሁ። አዎ ሃሌሉያ። ሐሴት enjoy እያደረግን ነው የምንሰማው። የአምላካችን ቃል ፍስሐ ነው፣ ደስታ ነው። ኧረ በደንብ አሜን። በማንም ይነገር የእግዚአብሔር ቃል የእግዚአብሔር ቃል ነው። በማንም praise God። ስለዚህ የተለወጡበት reason ለካ አሰማማቸው ነው።
አሰማማቸው ለውጣቸውን አፈጠነው። አንዳንድ ሰው ለሰው ነው የሚሰማው፣ እንትና በኖረች እያለ ነው የሚሰማው። አሁን ዛሬ የሚል ሰው አለ ቁጭ ብሎ ወይኔ እንትና ለእንትና ቀድቼ ልውሰድ የሚል አለ። እንደዛ አይደለም። ይኸውልህ ሴትዮዋ በሌለችበት እግዚአብሔር አይናገርም፣ እብድ አይደለም። የዛሬው ንግግር ላላችሁ ሰዎች ብቻ ነው። Thank you for your participation. God bless you። እንግሊዘኛ by the way እንደማትችሉም እየደረስኩበት ነው። አንዳንዱ ለመኔ በፊት ውጭ ሀገር ያለ ሰው ሁሉ እንግሊዘኛ የሚያወራ ይመስለኝ ነበር። አሁን በደረስኩበት መረዳት ግን ትንሽ እውቀት ተለውጧል። እግዚአብሔር ተነቃቅተናል ማለት ነው። ሃሌሉያ አሜን ነው። ስለዚህ ከዛ ተሰሎንቄዎች ይሄንን ህይወት ሲከትባቸው በአየር ትነጠቃለች ምናምን ምን ማለት ነው? Gravity አይዘውም ለካ በኋላ የምትለብሰው ሰውነት ፒው ፒው ፒው። ግን ይሄንን ለማስረዳት አንዳንዴ 5 ሰዓት ፈጅቷል ሰውዬው። ትዝ ይላችኋል። 5 ሰዓት ሲያስተምር ይላል የሚያስቀኝ ቃል አለ። ሉቃስ በጣም እስከ መጨረሻው ጳውሎስን ያልተለየ ሰው ነው። በጣም best friend ኡ ነው። እሱ ራሱ ሲጽፍ ይሄ የተወደደው ወንድማችን ሉቃስ ነው የሚለው። ዝም ብሎ ሉቃስ አይለውም። አንዳንድ ሰው ዝም ስሙ ነው የሚጠራው፣ የተወደደ። ጢሞቴዎስን ደግሞ ሲጽፍ የተወደደና የታመነ። አሜን ነው ወይ? ልጄ የተወደደ። አንዳንድ ሰው ይወደዳል አይታመንም። በእርግጥ አሁን ሕፃን ልጅ ትወደዋለህ ግን አታምነው። የራሱን ዕቃ ቆልፈህ ነው የምትሄድለት። እወደዋለሁ ግን አላምነውም። ለምን? በኋላ የማይሆን ነገር ሊያደርግ ይችላል። ጩጨው ገብቶሃል አይደለም እንዴ? ቸርቹ ሳይሆን የሚወደድ ሳይሆን የሚያስፈልገው የሚታመን። እሺ ልቀጥል። አሜን በሏ። ልሰብክ ስል እኮ አሜን አትሉም። ለምንድን ነው ጮክ ብላችሁ አቤት? ለማንኛውም ጳውሎስ ሲሰብክልህ ሰውየው መስኮት ላይ ነው ቁጭ ያለው። ይታያችሁ እንግዲህ ሉቃስ ነው የሚጽፈው። ሉቃስ ደግሞ ዶክተር ነው። መስኮት ላይ ቁጭ ብሏል አለ ሰውየው። እኔ መስኮት ላይ አዳራሽ ጠቦ ይቀመጥ የማውቀው ነገር የለም። ግን ሰውየው መስኮት ግን እንቅልፍ እንኳ ቢይዝ መስኮት ላይ ያለ ነው ቤት ውስጥ ያለ ነው የሚይዘው። በእውነት ንፋስ እኮ ይነካዋል እሱ መስኮት ላይ ነው። ግን ልቡን ሰብስቦ ቃል አይሰማም ሰውየው። አንዴ ባጃጅ ሲያልፍ ያያል፣ ጋሪ ያያል፣ ልጅ ወይ ወይ፣ ከዛ ደግሞ ይመለስና አሜን አሜን ምን የሚለው። ዛሬ መስኮት ላይ ላትቀመጥ ትችላለህ። ብዙ ሰው መስኮት ላይ ይቀመጣል። ዝም ብሎ ገብቶ እዚህ ቁጭ ብሎ ወጥ የሚሰራ ያለ። የድሮ ጴንጤ ይሻላል እኮ፣ ሲተኙ አንድ ፊቱን እንዲህ ይተኛል። ያሁን ጴንጤ እንዲህ እያየልህ ይተኛል። በቃ እንዲህ እያየ እንዴ አስደናቂ እኮ ነው። አንድ ጊዜ ሰበከ ሰበከና ፓስተሩ ሰበከ ሰበከና "Father፣ እድሜው ስንት ነው?" ሲል ከወጪ ቀሪ አሉ። ለካ እሳቸው task እንትን እያሰቡ ነው ታውቃለህ። እዛ ቁጭ ብሎ እና ያየ ሰው ሁሉ እየሰማ ነው ማለት አይቻልም። ይሄ ሰውዬ እዛ ላይ እንቅልፍ ወሰደው ይላል። ሉቃስ ሲጽፍ serious ነው። እንደ ጳውሎስን እንደዚህ አጋፍጦ አያውቅም። For the first time ጳውሎስን የማጋለጥ እንትን ነገር አደረገ። ምን አለ? ወንድማችን ጳውሎስ ነገሩን ነው ያለው ባስረዘመ ጊዜ። አየ፣ ሉቃስ ላይ ረዝሟል ማለት የምር ረጅም ስብከት ነው። ለምን? ሉቃስ ዶክተር ነው። ገብቷል። ምንሽን ነው የሚያመሽ? ሆድሽን፣ okay፣ ይወጋሻል፣ የቱ ጋር እያለ መዓት በሽተኛ መስማት አቅም ያለው ሰውዬ ነው። የዛ ቀን ፖል አስረዘመ ካለ የምር ረዝሟል። ዶክተር ላይ ከረዘመ ሌላ ሰው ላይ ረዝሟል። ዶክተር የሰው በሽታ ሲሰማ ነው የሚለው፣ ገብቷል። እና የመስማት አቅሙ ከፍተኛ። Okay፣ ከትምህርታቸው አንዱ እንደውም መስማት ይመስለኛል እያለ በመስማት ሰው የሚያድኑም አሉ። ገብቷል አይደለም? ሉቃስ ላይ ረዘመ። በቃ ይሄ ነገር ረዝሟል። መርዘሙ ባስረዘመ ጊዜ ሰውየው ቁልቁል ወድቆ ሞተ። ቁልቁል መውደቁ አይደለም የገደለው፣ ከእንቅልፍ ጋር መውደቁ ነው ነው የሚለው። ገብቷችኋል? እንቅልፍ ሳይዞ ቢወድቅ ኖሮ እንደዚህ ብሎ ሊድን ይችል፣ punch ሊወድቅ ይችል ነበር። ሰውየው ግን ለጥ ብሎ ስለወደቀ ህብለ ሰረሰሩ ተበጣጥሶ ይሁን ምናምን ብቻ ሞተ። አንተ ተመልከት፣ ሞተ ሞተ። ሲሞት ትምህርቱን አቋረጠና ጳውሎስ ሄዶ ጸለየ አይልም። ይጸልያል ብዬ ሳስብ አልጸለየም። አቀፈውና ሰጣቸው። ሲያቅፈው ጊዜ ህይወት ገባበት። ከዛ "Cameraman, cameraman, very miracle፣ ምን ምን ሳረግ ነው የተነሳው? ምን ላይ ስጭን" አላለም አላለም አላለም። እውነቴን ነው የምልህ አላለም። ምን ሊያረግ ነው ብዬ ስጠብቅልህ ቁጭ አረገና ትምህርቱን ጨርሳለሁ። ለምን? አንተ ዝም ብለህ መነሳት አይደለም ጥቅም አለ፣ ትምህርት መጨረስ ነው important። ስለዚህ ጳውሎስ ጋር እንኳን አንቀላፍተ ሞተ ትምህርት አታቋርጥም። አስነስቶ ነው የሚያስተምር። አያ ጳውሎስ ለትምህርት የሰጠው፣ ለዚህ ለዘላለማዊ ህይወት የሰጠው ትምህርት ስፍራ አይቷል። By the way ትምህርት ነው ሰውን ደቀ መዝሙር የሚያደርገው። አሜን በሏ። ትምህርት ከትንቢት ይበልጣል። ትምህርት ከመዝሙር ይበልጣል። ትምህርት ማበላለጥ አይደለም፣ ግን very important for the church ትምህርት ነው። በአብ በወልድ በመንፈስ ቅዱስ በአንድ አምላክ እያጠመቃችኋቸው ከዛስ እያስተማራችኋቸው፣ ይኸውልህ እየሰበካችሁ ለወንጌል ፍጥረትን እየሰበክ ከዛስ እያጠመቅ ከዛስ እያስተማርክ ነው ደቀ መዝሙር አድርገህ። እየዘመራችሁላቸው አይልም። ሰብስበህ ስዘምር ብውል ደቀ መዝሙር አይሆንም ሰውየው። መዝሙር ወደ እግዚአብሔር ያመጣል እንጂ ህይወታችንን አሁን ለምሳሌ ስለ Trinity ዘምር ብል እንዴት ነው የምትዘምሩት? አሁን ቅድም ምርጥ worship ነበር። ስለ ስላሴ አንድ ያስመልኩ ብል እንዴት ነው በስላሴ? ስላሴ አንድም ሶስትም ነው። ቸባሩ አንድም ሶስትም። ስላሴ የሚለውን ቃል ያመጣው ተርቱሊያን ነው። ተርቱሊያን ነው። ገብቷችኋል? ሊሆን አይችልም። በመዝሙር አይ ዛሬ ስለ መስጠት አስተምሩ ቢባል አንደኛ መስጠት በጣም ያስቸግራችኋል። መዝሙር ግን ወደ እግዚአብሔር መሄጃ፣ እግዚአብሔርን ማምጫ ነው። አሜን በሏ። Okay፣ ሁላችሁም ዘማሪ ናችሁ መሰለኝ። ትንቢትስ ሰውየው ትንቢት ሲተነበይ እግዚአብሔር አለ እንዲል ነው። በቃ ላለው እግዚአብሔር መኖር የሚችለው ሲማር ነው። አየህ፣ ትንቢት እግዚአብሔር በመካከላቸው ነው ያስብለዋል። በቃ ሚስጥሩ ሲዘረዘር ይላል፣ ስሟ ሲጠራ ሃሌሉያ ብላ ግን immediately ካልተማረ ሴትዮዋስ ደቀ መዝሙር መሆን አይችልም። ትምህርት የሌላት church ደቀ መዝሙር የሌላት ማለት ነው። You got me? Say yes. YS ይከብዳችኋል። Yes በሉ። ምንድን ነው? በኢየሱስ ስም እየሰማችሁ ነው። አሁን እኔ ከ grace ኦች አይደለም እያበላለጥኩ ያለው፣ ግን ትምህርት ሲበዛ ደቀ መዝሙር ይበዛል። አንዳንድ ሰው ምንድነው ትምህርት በዛ የሚል ሰው ገጥሞኝ፣ ከበዛ እሰየው፣ በቃ ደቀ መዝሙር ይበዛል። Healing አያስፈልግም? ያስፈልጋል። Deliverance ያስፈልጋል። ግን ሰውየው delivered ሆኖ ትምህርት ከሌለ ደቀ መዝሙር አይሆንም። በቃ እንዲሁ ውሃ ቅዳ ውሃ መልስ ነው። ለምን ቤቱ ባዶ ሆኖ ካገኘ ሰውየው ሰባት ሆኖ ይገባል። በ deliverance ያስወጣኸውን በኋላ ጭራሽ ሌላ ከባድ አገልግሎት ያስፈልገዋል። ሰውየው ሰባት ይዞልህ ጭራሽ ያጋንንት ትምህርት ቤት high school ሆኖ ይመጣላል። ጭራሽ በፊት ደህና ቄስ ትምህርት ቤት፣ ያጋንንት ቄስ ትምህርት ቤት የነበረው ሰውዬ high school ይሆንላል። አሁንም አስወጥተህ ካላስተማር ዩኒቨርሲቲ ይሆንላል። በቃ ለምን ደግሞ አጋንንት ክፋቱ እንደኛ አይደለም። እኛ የተሻለ ሰው አንወድም። እሱ የተሻለውን ነው የሚለው። አቅም አንሶኛል brother ና እርዳኝ ና እርዳኝ ብሎ ምርጡን አጋንንት ደግሞ ይዞ ይገባላል። ድሮ በየት በቀላል ያስወጣ ነው። አሁን ደግሞ በጾም ጸሎት፣ በጾም ጸሎት። ትምህርት very important። ሰውየው ውስጥ የእግዚአብሔር ቃል ሲጠቀጠቅስ ሲመጣ አይገባም። አንድ ሰው አሜን ይበለኝ። Yes. በዚህ ትምህርት ነው ህይወታቸውን ወደ ሰማይ ስለወሰደ የሰማይ ናፍቆት ገባባቸው ተሰሎንቄ። ከዛ ስራ ቆሙ። እንደዚህ አይደለም አለ። እንዲህ ጭራሹን ደግሞ አራግፋችሁ ስራውንም ትታችሁ ትዳሩንም ትታችሁ አፍጥጣችሁ ኢየሱስን ብቻ መጠበቅ አይደለም አለ። ኢየሱስ ለዛ ብቻ አይደለም ደግሞ የሚደው እዚህም እዛም ነው። አሜን በሏ። እየሰራችሁ በዚህ ምድርም effective ሆናችሁ፣ በዚህ ምድርም የተሳካለት ሆናችሁ፣ በዚህ ምድርም አንደኛ ሆናችሁ፣ ራስ ሆናችሁ ጮክ ያለ አሜን። ለምን? የተባረከ አእምሮ ስለተሰጣችሁ ተከናውናችሁ እየሰራችሁ እሱን ትጠብቃላችሁ፣ እየቆፈራችሁ እሱን ትጠብቃ። ሃሌሉያ። ሲንገል አሜን በሉ እንጂ። እያገባችሁ እሱን ትጠብቃላችሁ፣ እየሰጣችሁ እሱን ትጠብቃላችሁ። አሁን የገባው ይሄ ነው። እዚህም እዛም። አንዳንዶቹ ሙሉ በሙሉ እዚህ ያስቀሩናል፣ አንዳንዶቹ ሙሉ በሙሉ እዛ ይወስዱናል። እንደዛ አይደለም። እዚህም ይባርከናል፣ በዛም የዘላለም ህይወት፣ እዚህ ምድር 100 እጥፍ፣ እዛ የተሻለ። አሜን ብትሉ ኖሮ። እሺ፣ ልቀጥል። በጣም ዮሐንስ 14 አንብቡ። አትታወኩ። ከዛስ በእኔ በአባቴ እመኑ። ከዛስ በእኔ እመኑ። በአባቴ ቤት ምን አለ አለ? መልሱልኝ። ብዙ መኖሪያ፣ not መኖሪያ፣ በጣም ብዙ። ሃሌሉያ። ይሄ ብዙ የሚለው ያስደስተኛል። ይኸው አንድ ጉድ ልንገራችሁ፣ አንድ ጉድ ልንገራችሁ፣ በእናታችሁ ስሙ። ይኸው ታውቃላችሁ የኢትዮጵያ ኮንዶሚኒየም አለ። አሁን ለምሳሌ ኮንዶሚኒየም አታውቁም? እሺ ኮንዶ፣ እዚህ ሀገር ኮንዶ ነው የምትሉት። ኮንዶሚኒየም አለ። ይኸው የመጨረሻው ሰውዬ ኮንዶሚኒየሙ እንዲደርሰው ከ60 ዓመት በኋላ ነው ተብሏል። 60 ዓመት መጠበቅ አለበት ምናምን ጭምጭምታ አለ። መጨረሻ የተመዘገበው ሰው ይድረሰው ከተባለ የዛሬ 60 ዓመት ነው። በሌላ አማርኛ ዛሬ ተጸንሶ የተወለደው ልጅ 60 ዓመቱ ላይ ኮንዶሚኒየም ይደርሰዋል ማለት ነው። እንዴ በኢየሱስ ስም ይሄንማ አልመዘገብም ብዬ ተውኩት። ከ60 ዓመት በኋላ እኔም ላልኖር እችላለሁ፣ ሄጄ ሊሆን ይችላል። You got me? Understand አሉ። እኔ እርግጠኛ አይደለሁም፣ ግን ሲባል ሰማሁ። 60 ዓመት በኋላ ለምን አሁን ኮንዶሚኒየም እጣ ይወጣል ምናምን ሲባል ሰው ሁሉ ደስ ብሎት ብሎ ይጠብቃል። የሺ እንትና፣ እቴነሽ እንትና፣ ጠልፌ እንትና፣ ከበደ እንትና፣ አለማየሁ እንትና ይልና አለቀ ሲባል ወዲያውኑ ምን የመሰለው ፊት ሙዝ ይመስልም ብሎ ወደ ቤቱ ይገባል። ለምን? መንግስት ለሁሉም ይበቃ መኖሪያ የለውም። ለኦሮሞ ሁሉ አይበቃም መኖሪያው፣ ለትግሬ ሁሉ፣ ለሀገሬ ሁሉ አይበቃውም። አቅሜ አይፈቅድም ይላል። አሁን ይቺን ዓመት የቻልኩት ይቺን ነው ይላል መንግስት። ኢየሱስ ደግሞ እንዲህ አለ፣ እመኑኝ አለ። ከእናንተ የሚጠበቀው ገንዘብ ማጠራቀም አይደለም አለ። ይሄኛው አጠራቅመ ነው።
ደርሷቸው ራሱ ከፍለው የማይወስዱ አሉ። ችሎታ ስለሌላቸው ይሸጣሉ። ይሄ መኖሪያ ግን በጣም ብዙ ነው። ኧረ በደንብ አሜን። በጣም ብዙ መኖሪያ ለኦሮሞ፣ ለትግሬ፣ ለሀደሬ፣ ላረጀ፣ ለተማረ፣ ላልተማረ የሚበቃ እና የሆነ ጊዜ እንዲጠብቀ ጠበቀ አልቋል አትባልም። ብዙ መኖሪያ አለ እና እኔ መጣና ወስዳችኋለሁ። ኩምሽሽ ብላ አትመለስም። ለሁላችሁም የሄድኩት ራሱ ለእናንተ ቤት ለመስራት ነው። ስፍራ አዘጋጅ ዘንድ ነው። መጥቼ ወስዳችኋል። አባት እንደሌላቸው ልጆች አልተዋችሁም። ስለዚህ አትታወኩ፣ አትታወኩ። ሁከት አያስፈልግም አለ። ለካ ሁከት የሚመጣው ያኛውን ተስፋ ስንጥል ነው። Immediately ቤት እንዳለሽ፣ አገር እንዳለሽ፣ ሰፈር እንዳለሽ ሲገባሽ ኩራት ይመጣል። እኔ እናንተን ቦን ሶስት አሜን ብያለሁ። አስቴር አወቀ የምትባል ዘፋኝ ትዝ ትላችኋለች። እናንተ አትላችሁም፣ በጌታ ናቸው። ያኔ እኔ ትዝ ትለኛለች። ምን አለች? አሜሪካ መታ መሰለኝ አበሸቋት። አሁንም አሜሪካ ነች መሰለኝ፣ ኢትዮጵያ ነች። Okay ተዋዘ ያለሽ እንዴ? Okay። ለማንኛውም ያኔ ምን ብላ ዘፈነች? እዚህ አናዷት ይመስለኛል። እኔ እንዲህ ስጠረጥር እዚህ ፈረንጆቹ አብሽቋት መሰለኝ። እንዲህ አለች ስትዘፍን፣ አንተ ሀገረ ብርቁ፣ አንተ ሀገረ ብርቁ፣ እኔም ሀገር አለኝ የሚታይ በሩቁ አለቻቸው። ታውቃለህ፣ አናዷት ነው። ግን እውነት ለመናገር ኢትዮጵያ ከሩቅ አትታይም። ከሩቅ አይደለም፣ እዛ ሆና ስላልታየቻችሁ ነው እናንተ ራሱ ላጥ ብላችሁ የመጣችሁት። አትታይም። እዛ ሆና በማይክሮስኮፕ ራሱ አትታያችሁ። ምንም reality ው አይደለም እንዴ? ምንም የምትታየኝ ነገር የለም። እኔ እንዲሁ በእግዚአብሔር ጸጋ ለመኖር ካልሆነ ምን ይታያል? ምንም። በፊት የነገሩት አረንጓዴ ለምለም ሲሉ እውነት መሰለኝ፣ ሳይ አረንጓዴ የለም። ወንዝሽ ምናምን ሲሉ ወይ ወንዝ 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 ብለህ ቁጭ እዚህ ሀገር መተህ ስታይ አትላንቲክ ኢንዲያ ምናምን የሚባል መርከብ የሚሄድበት ወንዝ ነው ያለው። እኛ አንድ መርከብ የለንም። አንድ መርከብ ለ sample የለም። የሐዋሳ ሐይቅ አለ፣ ታንኳ የሚሄድበት ነው። በቃ የተባለው ነገር ሁሉ false statement፣ በጣም ውሸት። እግዚአብሔር ይስጣቸው የዋሹን ሰዎች በሙሉ በሆነ ሸውደውን ይሁን፣ ግን አገር ነው፣ በቃ አፈር ነው፣ አትጠላም። ግን ኑሮ ለመለወጥ ደግሞ ታስባል። ለዚህ ነው እኮ ሳይፈራ ሰው በዛ ጋር በጥግ ላይ ከሩቅ የሚታየው ይሄ ነው። እንደውም ኢትዮጵያ ሆነ ካናዳ ይታያል። ጠቅላላ የካናዳ ልብስ ምናምን እኮ የሚለብሱት እንትን ምን የሚለው ምን ሆኖ ነው ሱሪውን ዝቅ ያደረገው? ከዛ እኮ አይቶ ነው እዚህ አይደለም። ሴትዮዋ ግን ከዚህ ሆነችና አንተ ሀገር ብርቅ ይኸውልህ ጳውሎስ እንዲህ አለ ለፊልጵስዩስ 3:20 ላይ ሲናገር citizen እንትን ነን ምናምን ብለው ይኮራሉ ይመስለኛል። እና ዜግነታቸውን ሁሉ ክርስቲያኖቹን ይቀሟቸዋል። Citizen ምን ይቀሟቸዋል፣ ያሳቅቋቸዋል፣ ያሸማቅቋቸዋል። ከዛ ትሰማላችሁ አለ፣ እናንተ citizen ናችኋል። አሜን በሏ። የት ሲሉት አገራችሁ በሰማይ ነው። ሰው የለም እዚህ ቤት አሜን የሚለኝ። አገራችሁ የት ነው? በሰማይ ብቻ ነው። ከዛ የሚመጣ መድኃኒት እርሱም ክርስቶስን እንጠባበቃለን። የሆነ ቀን ነው citizen ፓስፖርቱ የሚሰራው፣ ቪዛው የሚሰራው። አገር እንደሌለው ሰው የበታችነት እየተሰማ አሁን እናንተ ኢትዮጵያ ስትሄዱ እንዴት ነው ኩራት የሚሰማችሁ ታውቃላችሁ? አለ እውነቱን እኮ ነው። ይሄን የላስቲክ ውሃ ምናምን ትይዝ እኔ አልጠጣም፣ ላስቲኩን ቁጭ ታደርጋላችሁ። ምን እንደዛ እኮ ነው የምታስጨንቁን። ጌታ ይባርካችሁ። እኔ ግን ወዳቸዋለሁ። ይሁን ችለናችኋል። ላስቲኳን ቁጭ ታደርጋላችሁ። ምን ይሄ አይስማማኝም፣ እንትን ጥሬ አልበላም ምናምን ትላለችሁ። ለምን? የተሻለ ሀገር አይታችሁ ነው የመጣችሁት። የተሻለ ምግብ አይታችኋል። የተሻለ ንጽህና አይታችኋል። የሀገር አያጓጓንም የተሻለ ስላየን። ጳውሎስ ዘመኑ ሙሉ በአውራ ጣቱ ነው ለመሞት ፈልጎ ነው የጨረሰው። ሰው በአውራ ጣቱ እንደው በሞት በሞት እያለ የኖረ ሰው። እኛ እኮ ለመሞት አንፈልግም። የምር ነው የምንኖረው ቸክለን እንጂ ስስኒም እንዴ እዚህ የሞት መንፈስ የሚዋጋሽ ብል እኮ ከዚህ መለስ ይነሳል ሰው። ለምን? የመኖር ፍላጎታችን ኃይለኛ ነው። ኢትዮጵያም ኤርትራ ለመኖር ያላችን ጉጉት አደገኛ ነው። ለመሞት ከፍተኛ የት Scandinavian country ይሞታሉ። በጣም ራሳቸውን ኢትዮጵያ ሰው ራሱን ይገላል እንዴ? አይገልም። ሊያውም ከፎቅ ላይ ከ100 ዓመት በኋላ አንድ ሰው በሰማን አይጥልም። ለመኖር ለምንድን ነው ድሃም እንኳ ብንሆን የመኖር እንትናችን ከፍተኛ ነው። ለምን? ያልፍልናል የሚል ነገር ስላለ። አይደል እንዴ? እንዴ እኔ እኮ አሁን ኖርዌይ ምናምን ከዘጠነኛ ፎቅ ይወድቃሉ አለ፣ ከ15 ምናምን ይወድቅ ከ90 እንዴ ትቀልዳለህ እንዴ? እተዋ ይላል፣ ይቀርበዋል መሬት ከአስራ ምናምን ፎቅ መሬት ይቀርባቸዋል። ምንድን ነው ሲባል ሁሉ እኮ አለው ሰውዬው። በቃ የሰለቸው ነው ለመኖር ለመሞት ምንም አይፈሩ። ይገርሙኛል። እኔ ራሴ ተዋ ብለህ እንዴ እኛ ከዘጠነኛ ፎቅ ወደ መሬት እናያለን፣ ያዞረናል እኮ ለማየት። ኧረ በእናትሽ ነይ እፈራለሁ። ለማየት እኮ እሺ አንልም። ለማየት እንዴ ተለምነን እኮ ነው እንዲህ ቁልቁል የምናየው። አይዞሽ አይዞሽ ምን ተባብለን ለመኖር ያለን ጉጉት ከፍተኛ። ፖል ግን ምን ይላል? እኔ እኮ ይላል ለእናንተ ብዬ ነው እዚህ የምኖረው። እንደምን ሆንክ ጳውሎስ? ወይኔ የሆነ አገር አለ፣ እዚህ ለአገልግሎት ስላስቆየኝ እንጂ የሆነ ቤት አለ፣ የሆነ የሚያምር አገር አለ፣ ኢየሱስን እያየው የምኖርበት። አጨብጭብና አሜን። አዎ የሆነ ቤት አለ፣ የሆነ ዘመን አለ፣ እቸኩላለሁ ለመሄድ። ስለዚህ ሰይጣን መጥቶ ጳውሎስን እገልሃለሁ አይለውም። ለምን? Already አትንኩት ነው የሚለው። በጣት የቆመ ሰው ከገፋው መውደቁ እኮ ነው። ይሄ ሰውዬ ካልሞትኩ ብሎ በጣቱ ነው የቆመው። እንዳነካው እንዳነካው። ለምን? እሱ ሀገሬ ናፍቆኛል። በሁለት ነገር እጨነቃለሁ። ሄጄ መኖር፣ በቃ ሄጄ ከእሱ ጋር መዘመር። በኢየሱስም ይከፈት ዛሬ። አንድ ሰው አሜን ይበለኝ፣ ግድ የላችሁም። በኢየሱስም ልቦናችን ይከፈት። ይሄ ለእናንተ እኮ አይደለም፣ ለራሴ ነው ባይዘው የምሰብከው፣ ለራሴ ተቃጥዬ ነው የምሰብከው። እግዚአብሔር ያስረዳኝ። ሰውየው እንደዚህ ነው። ስለዚህ ብዙ መኖር ያለ መታወቂያችሁ ካናዳ ሊሆን ይችላል፣ ግን ጊዜያዊ ነው። ኢትዮጵያም ሊሆን ጊዜያዊ ነው። ለምን? ከ70 ዓመት በኋላ ሌላ ቤት አለ፣ ሌላ ዜግነት አለ፣ ሌላ citizen አለ። በኢየሱስም ገብቶናል። በኢየሱስም ያን ሀገር አይተነዋል። እሺ በመጨረሻ ይሄን ብዬ ልጨርስ። በቃ ጨረስኩ ጨረስኩ። የመጨረሻ ሃሌሉያ። እሺ ቆይ ስሙ ልጨርስ። በቃ እዚሁ ልወጣ ነበር ዛሬ። እኔ እኮ ደስ ይለኛል ኢየሱስ፣ ኢየሱስ ስም የተመሰገነ። እውነት ተራ እኮ እምነት አይደለም የኛ እምነት። እንዲሁ እኛ እንደው ደመነፍስ ስለያዘን እንጂ ጳውሎስ የገባው ነገር ቢገባኝ እኔ እኮ ሌላ ሰው ነኝ። አንተ ሰውዬው ምንም ሳይመስለው መሬት እንደደበረችው ሰው ይጨርሳል ዘመኑ። እንዲህ እንዲህ እኮ ነው የሄደባት። በቃ እንዲህ እንዲህ። ኢየሱስ ጌታ ነው። አንቋሿት እኮ ነው የሄደው። In Jesus name, in Jesus name። እግዚአብሔር ልባችንን ያብራው፣ ሰማዩን የምንናፍቅ ሰው ያድርገን። የሚገርመኝ ይሄ መጨረሻ ነው። ስሙ፣ አባታችን አብርሃም ታውቁታላችሁ አይደል? አሁን መሬት ውድ ነው፣ ውድ ነው አይደል? ኧረ አዎ በሉ። እሺ፣ ይሄ መደዳ ግን ከትንሽ ደቂቃ በኋላ አላያችሁም። ጸባያችሁ ካልተሰ 2 ደቂቃ ሰጥቻችኋለሁ። ጸባያችሁን አስተካክሉ። አለበለዚያ ይሄን መደዳ ብቻ ነው የማየው። እሺ thank you። ጸባያችሁ እስኪሻሻል አላያችሁም፣ አስተካክሉ። 2 ደቂቃ ነው የምሰጣችሁ። ሃሌሉያ። መሬት አሁን ውድ ነው። እዩት እንግዲህ በጣም ውድ ነው። ኢትዮጵያ አንድ ሰው መሬት ካገኘ ተዓረፍክ እኮ፣ እግዚአብሔር አሳረፈ ወለለለ ምናምን ነው የሚለው ሰው። እና መሬት በጣም እንትን ግን ስንመራ እንዴት ነው የምንመራው? ስንመራ በሜትር ነው። ያዘ ያዘው ያዘው፣ እዛች ጋር እችን የምታክል መሬት እኮ ነው የምትሰጠው። ያዘ ያዘው ያዘ brother man ቸክል ቸክል ችካል ቸክል ችካል። በቃ ሰውየው 145 ካሬ ይዞ ተከናወነ። እናንተም አሁን እዛ ስትገዙ እንዲህ ነው የሚሰማችሁ። አገር ቤት እኮ መሬት አለ፣ እሱ አሳርፏል፣ ምናምን ማረፊያ አለው፣ ዞሮ መግቢያ ምናምን ተብሎ ርፍ ይላል ሰውየው። ርፍ አይደለም ወይ? አብርሃምን ወሰደና መሬት እሰጥሃለሁ አለው። እንዴት ነው የምሰጠኝ? እንደዚህ 1 19 15 13 85 እየተባለ ነው የሚመራው ብዬ ስጠበቅ እንደሱ አይደለም የምትመራው አንተ አለ። በአይን ነው። እንዴት? ማየት የቻልከውን ሁሉ። በሌላ የሚመስለኝ ነው የምላችሁ። አብርሃምን እዚህ ጋር ቆመውና መልአክ እንደዚህ ጨርቅ የያዘ ይመስለኛል። ይታያል? አዎ። ይታያል? አዎ። ታያል? ይታያል? አዎ። ይታያል። ትንሽ ትንሽ ይታያል። Full stop ይታያል። ትንጥዬ ይታያል። አይታየኝም። ችካል ማየት የቻለው ነው ያለው መሬት ይስጥ በዚህ ጋር በዛ ጋር ይታያል፣ ይታያል፣ አይታያል፣ ትንሽ ትንሽ ችካል አይታየኝም ሲል ነው ችካል አይታየኝም ችካል። ከዛ አብርሽ ወየ ያንም ያክል መሬት ሲወስድ ሰው ሁሉ ምን አለ? በስመ አብ አብርሽ G+3 ሊሰራ ነው፣ 8 ሊሰራ ነው፣ 4 ሲሉ ሰውየው ድንኳኑን ጣል አድርጎ ለሽ። በእውነት እኮ የሚገርም እኮ ነው። በድንኳን ኖረ። እስቲ አሜን በሉ በእናታችሁ። ሰውየው ያን ሁላ ዓመት በድንኳን ኖረ። አሁን መጡና ሲያዩት በድንኳን ሲያዩት G plus የለም፣ ሲያዩት 4 የለ፣ 8 የለ። By the way አሁን ድንኳን ኖረ የሚለው አትስሩ እኮ ለማለት አይደለም። የሚነቀል አይነት life ይኑራችሁ ነው። እንዲሁ ለመነቀል ሳሳ አርጓት፣ እንደው ችክል እንደ አክሱም ሐውልት አታርጉ ይመስለኛል። ሲያዩት አይሰራም፣ ሲያዩት አይሰራም። የዕብራውያን ጸሐፊ እውነቱን ነገረን። ምን ሆኖ ነው አብርሽ ቤቱን ያልሰራው? አባት አብርዬ ምን ሆኖ ነው ለሚሉ የዕብራውያኑ ጸሐፊ ጻፈ። ምን ብሎ? አባታችን አብርሃም ያን የሚያክል መሬት ወስዶ በድንኳን ኖረ። ለምን? በእጅ ያልተሰራች ሌላ ከተማ ስለተመለከተ ጊዜውን ቤት በመስራት አላባከነም። አንድ ሰው አሜን ይበለኝ፣ አጨብጭቦ አሜን፣ እልል ብሎ አሜን። በኢየሱስም ያቺ ሀገር ትታያቸዋለች፣ ያቺ ከተማ ትታያቸዋለች። ተስፋ አለን።
ወይኔ አሜን ብትሉ ሌላ ሀገር አለ አልሰራም። ለምን ከመሶቦ ሲሚንቶ ከሙገር ሲሚንቶ ለምን እለፋለሁ አለ። ምን አለች? በድንኳን እኖራለሁ። ለካ እቺ ከተማ ሐሰት ነች አለ። የሆነ ቀን ትፈርሳለች አለ። የሆነ ቀን ትጠፋለች። ሌላ መሰረት ያላት ከተማ ተመለከተ። ያንም ያክል ጋሻ ሳይሰራበት የሚመጣውን ጌታ እየጠበቀ ኖረ። እባካችሁ አሜን። ከዛ ዝቅ አለና ሌሎቹም እንግዶች ሌሎቹም አባቶቻቸው እንደ እንግዳ ኖሩ። እንዴት ነው ግን ሰው እንደ እንግዳ ሆናችሁ ታውቃላችሁ? እንግዳ ሆናችሁ ታውቃላችሁ? ታውቃላችሁ? እንግዳ ሆናችሁ በእናታችሁ መልሱልኝ። እንግዳ ሲያስጠላ እንግዳ መሆን normally ደርሰህ የምትወጣው እንግዳ አይደለም። አንድ ወር የምትቀመጠው በሆነ በተለይ የሆነ ቸግሮ ምን ስገባ በጣም ነው የሚያስጠላው። እኔ የሆነ ጊዜ አጎቴ ቤት ኖሬያለሁ ለአንድ ወር or ለ2 ወር። እውነቴን ነው የምልህ ሲያስጠላ ሳጠግብ ጠገብኩ ትላለህ። አሁን አልጠገብክም እኮ በርበሬ በዝቶበት አቤት ሲጣፍጥ ወጥሽ እንዴት ነው ትገርሚያለሽ። አንቺ እኮ ባለሙያ ለራስህ እኮ ነዳሃል እኮ ጆሮ ነዷል እኮ። ጨው በዝቶ ጨው በዝቷል እኮ ጨው በዛበት አይደል ስትልሽ ራሱ አዋቲም እኮ ምን ለምን ምን አገባኝ በኋላ ቤቴ ሄጄ ጨው ያነሰው አልሰራም፣ በርበሬ የሌለው አልሰራም፣ ቤቴ ሄጄ አልበላም፣ ለ5 ደቂቃ life ብለህ ሳትጣላ በዛ አነሰ ሳትል ትወጣለህ። አባቶቻችሁ እንደ እንግዳ ኖሩ። በርበሬ ቢበዛ ሳይናገሩ አሜን በሏ፣ ሳያጉረመርሙ ጨው በጨው ሆነ ሳይሉ ለምን በእጅ ያልተሰራችውን ሌላኛይቱን ከተማ ይጠብቋት ነበረ። ኧረ በእናታችሁ እንደው ላንብብላችሁ። ሃሌሉያ! የሆነ ነገር እንደው ይግባኝ ዛሬ። ምን እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን ተስፋ ቃላት። ዳሩ ግን ከሩቅ የሆነውን አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን ነገር እንዲፈልጉ ያመለክታልና ያንን የወጡበትን አገር አስበው ቢሆን ኖሮ ሊመለሱ ጊዜ ነበራቸው። ተመልሰው እንደገና የድሮውን life መቀጠል ይችሉ ነበር። ጊዜ አላቸው። ጊዜ አጥተው አይደለም። ወደ ኋላ የመመለስ የድሮውን አይነት life መኖር ጊዜ አለ፣ ግን አልፈለጉም። እስቲ አሜን። ጊዜ ነበርና እነርሱም እንዲህ ይላል ነበርና፣ አሁን ግን የሚበልጠውን እርሱም ሰማያዊውን አገር ይናፍቃሉ። ኧረ ባንደማ አሜን። እሺ እሺ፣ ይሄን ልበል፣ ይሄን ልበል። ጳውሎስ ምን እንዳለ ታውቃላችሁ? የጽድቅ አክሊል ተዘጋጅቶልኛል አለ። ሩጫውን ጨርሻለሁ አለ። ሶስት ሰው አሜን አለ። እዚህ መደዳ ትንሽ አሻሽሉ። አንዴ እንትናችሁን ድምጻችሁን በኢየሱስም ከፍ አድርጉ፣ volume ስጡትና አሜን በሉ። ይሄ መደዳ ጌታ ይባርካችሁ። ጽድቅ አክሊል ምን ታማኝ ከሆነው ከእርሱ እረከባለሁ አለና ይሄ ለእኔ ብቻ አይደለም አለ። ለእኔ ብቻ እንዳይመስልሽ አለ። ለማን ነው? እርሱን መገለጥ ለሚናፍቁ ጠቅላላ የመናፈቅ አክሊል አለ። እኔ እኮ የድሮ መዝሙር በእውነት የድሮ ናፋቂ አይደለሁም፣ አዲስም ተቺ አይደለሁም። ግን የድሮ መዝሙር ብዙ ብዙ መዝሙር ኢየሱስን ያስናፍቀኛል። ኢየሱስ ይኸው አሁን የደረጀ ኢየሱስ ቶሎና ናፍቆቴ በዝቷልና አንተን የማያውቁ የታል ኢየሱስ ይሉኛል። ስለ እነሱም አይደል ስለ እኔ ግን አለኝ። ኢየሱስ ቶሎና እባክህ ቶሎ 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 ቶሎና ኢየሱስ ቶሎና ናፍቆቴ በዝቷልና አይኖቼን ወደ ላይ ማንጋጠጥ ከጀመርኩ ቀናቶች አለፉ ዘመናትን ቆጠርኩ። ኢየሱስ ቶሎና እባክህ ቶሎ ቶሎ ሲል አሁን ሚስት ትናፍቃለች አትናፍቅም? ልጅ ይናፍቃል፣ ትረሳዋለህ ጭራሽ። የኢየሱስ እኮ ክብር unique የሚያደርገው የሌለሽን አይደለም ያለሽን ትረሻለሽ። እንደ የሆነች ጊዜ እኮ ነው ጴጥሮስን ዮሐንስ ምናምን ተራራ ላይ ወሰድና ብልጭ ብሎ ሲገለጥባቸው ጊዜ እንዴ አንድ ለአንተ አንድ እዚሁ እንኑር እዚሁ እንኑር ጌታ አለ። ጴጥሮስ ረሳ፣ ሚስት አለው አማች አለ ምን ረሳቸው ጠቅላላ እዚሁ እንኑር አይልም እንዴ ሚስትህ ሲባል እኮ ነው ወይ አለኝ እንዴ ብሎ እኮ ነው እንደገና እንኳን የሌለች ሚስት አይደለም ያለች ትረሳለች። አጨብጭብና በላይ ያለ ሃሌሉያ። ይሄ ክብር ሲገለጥ የሌለንን ማዘን አይደለም በሌለ ማዘን ያለንን እንረሳለን። እባካችሁ አሜን በሉ። ዛሬ በኢየሱስም ይሄ መገለጥ ይገባብናል። በኢየሱስም ይሄ ደስታ ይገባብናል። በኢየሱስም ይሄ ፍቅር ይወርሰናል።
እተነብያለሁ በእናንተ ላይ ዛሬ አንድ ሰው ይሄ ብርሃን ያገኘዋል። በቃ እውነቴን ነው የምላችሁ፣ ያገኘናል። In Jesus name። ይሄ ቃል ዝም ብሎ አልመጣም። የሆነ ሰው ይበራለታል። የሆነ ሰው ኢየሱስን ይናፍቃል። የመናፈቅ እንደው ማአት አይነት አክሊል አለ መጽሐፍ ቅዱስ ውስጥ። እንደው እሱን ስበክ ስበክ ካለኝ ሰብካለሁ፣ ግን ማአት አይነት አክሊል አለ። ስሙኝ፣ እንደው ከዛ አክሊል አንዱ እኮ ኢየሱስን የመናፈቅ፣ እንደው ሌላው ቢቀር የመናፈቅ አክሊል እንደው እንዳናጣ እንደው ኢየሱስን ናፍቅ እስቲ። አሜን በላ። አዎ ብዙ ነገር ናፍቀን ኢየሱስ ኢየሱስ የሚል አሁን አይታ የድል ዘንባባ ይዤ ስገባ መንግስተ ሰማይ በር ላይ የታረደውን በግ እንዳይ አምናለሁ እገናኘዋለሁ ሲል ይመጣባል። በቃ የድል ዘንባባ ወየ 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 ትላለህ። ማንቾራ ኢየሱስ ከላይ ሲገለጥልን በቅጽበት ኃይል እንለወጣለን። ስደትም አልፎ ያለም መከራ እንፈነጫለን በዚያ ተራራ ሲል ይመጣባል። ኢየሱስ ይመጣል። ይሄ ነው ትልቁ ተስፋ፣ ትልቁ ተስፋ ይሄ ነው። ከሞት በኋላ ያለው ህይወት ነው። God is good። ከዛ እዚሁ ላይ ዕብራውያን 11 ሲናገር እንደዚህ ላይ በጣም by the way ዕብራውያን 11 ስታነቡ እንትን ቀውስ ያደርጋቸዋል። የእምነት አባቶች ድል ነሱ፣ ሰይፈ ኃይል አጠፉ ምናምን ሲል ራባጋላ ባዲያ ትላለህ ታች ድረስ ማለት ነው። አንዳንድ ሴቶች ይላል ሙታናቸውን በትንሣኤ ተቀበሉ ይላል። አሜን በሏ። አይሞቱም የኔ ልጅ አሉ ተረከቡ። እነሱ ላይ እብድ ሆነ ሳጨርስ አንዳንዶቹ ግን ይላል ያው እምነት አላቸው እኮ የመነሳት የማስነሳት የበለጠውን ትንሣኤ ለማግኘት ሲሉ መትረፍ አልፈለጉም። ትረፉ ሲሉ አረረረ ምን ብንሞት ደግመን እንሞት የለ እንዴ እድር ማልፋት ነው አሉና። እሺ አሁን ይኸውላችሁ የአላዛር ተነስቷል። ይሄን ታውቃላችሁ? ኧረ መልሱ ቶሎ ቶሎ። አላዛር ተነሳ። ትዝ ይላችኋል። መጣና መቃብሩ ጋር አላዛር by the way ሁለቴ ነው እድር ያባከነው ብዬ ገምታለሁ። ለምን ሁለቴ ሞቷላ። ደግሞ ክፋቱ በአራተኛው ቀን ነው የተነሳው። ላጥ ድንኳን ሲፈርስ ንፍሮ ተበልቶ ቆሎ ተበልቶ እድሩ ከፍሎ ሞልጭ ካደረገ በኋላ በአራት እንደምን አላችሁ እያለ ከች የእድሩ ጸሐፊ ወይኔ ወይኔ የመጀመሪያ ቀን ቢነሳ ሳይሰጡ እንትን ይል ነበር። በረት ኢየሱስ መቃብር ጋር ሄዶ ሲል አላዛር ሆይ ናውጣ አላለው አላለው። ለምንድን ነው እኔ አላዛር ሆይ ያለ specific አድርጎ ብዬ ሳስብ ለመሰ ዝም ብሎ ናውጣ ቢልስ የአላዛር አያት ራሱ እኔን ነው እያሉ ከች ሁሉም እያሳበበ ከች ሊል ሆነ። ገብቷል። Specific አድርጎ አይ አያትየው እርሶ ቁጭ በሉ፣ ቅድሚያ ቁጭ በሉ፣ አላዛር ሆይ ናውጣ አለ። ዝቅ አለና እዛው ጋር ምን አለ? ግን አንድ ዘመን አለ አለ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ናውጣ ተብለ የምትወጣበት። ሃሌሉያ ሃሌሉያ! ያ ሰዓት ይመጣል። ያ ሰዓት ይመጣል። በመቃብር ያሉ ሁሉ በስብሰህ አትቀርም፣ ሞተህ አትቀርም። ሲንገል እስቲ አሜን። ሃሌሉያ! የሆነ ሰዓት አለ፣ በቃ የሆነ ሰዓት አለ። ሲንገሌ God is good። ሆራ ባሻ ሴጣን አናቱ ይመታ። አዎ ይሄን ብቻ እያሳየ ይሄን ብቻ እንደ አላየህም ከመቃብር መውጣበት ህይወት አለ። አላየህም ኢየሱስ እቅፍ ውስጥ ምኖርበት፣ አላየህም በሰማይ የምዘምርበት፣ አላየህም ከመላእክት ጋር ምኖርበት፣ በስራ ሳይሆን በኢየሱስ ደም የጸደቅኩበት፣ አላየህም ግሩም ህይወት እንዳለ ለእያንዳንዳችን ኢየሱስ ያዘጋጀው ቤት እንዳለ። መትረፍ እየቻሉ የሚበልጠውን ትንሣኤ አላዛር አሰቡ። አየህ ቢነሳም መሞቱ አይቀርም። መነሳት መሞት፣ መነሳት መሞት። ይሄኛውስ ስትነሳ በማያረጅ ማንነት፣ በማይሞት ማንነት፣ በማይታመም ማንነት፣ በማይበሰብስ ማንነት አትበሰብስም። በኋላ ጅብ የበላው ውሃ የዋጠው ምን ሁሉ ይመጣል አለ። ከየት ይመጣል? እኔ ምን አውቃለሁ? አዳም አሁን ከየት መጣ? ከዚሁ አይደል አብቁቶ ያመጣው? ልክ እንደዛ ነው። ናውጣ ሲባል ፑ ሲኦል እንፑ ጅብ የበላው እንፑ እያለ ስጋ ጠቅላላ እሳት የበላው ጠቅላላ ፑ እያሉ ሲኦል ባህር ሁሉ ሙታናቸውን ይሰጣሉ። አሜን ነው ወይ? የመጨረሻ ስሙኝ አንዴ በእናታችሁ። አንተ ሞኝ አለ ጳውሎስ። አንድ ሞኝ አገኘን። ትንሣኤ ሙታን የለም እንዴት ትላለህ አለ። ከስንዴ አትማርም? ስንዴ ቅንጣት ሆና ስትበሰብስ ምንድን ነው የምትሆነው? ሳትበሰብስ ነው ስንዴ የምትበቅለው። ሲሚንቶ ላይ ብታረጋ ስንዴ ትበቅላለች። ስትበሰብስስ ብድግ ትልና ትወጣለች። እንዴት ይሆናል? እኛ አናቅም። በፊት ስንዘራት አንድ ስንዴ ነች፣ ስትወጣስ መዓት ስንዴ ሆና ቅጠል ዛፍ ምናምን መስላ ብድግ ትልላለች፣ የሌለ አካል ይዛ። አንተ ሞኝ ትንሣኤ ሙታን የለም እንዴት ትላለህ? ስንዴ በስብሳ የምትነሳ ከሆነ ሙታንም እንደዚሁ ይነሳሉ። በመበስበስ ይዘራል፣ በክብር ይነሳል። በውርደት ይዘራል፣ በኃይል ይነሳል።
በድካም ይዘራል፣ በክብር ይነሳል። አንድ ሰው አሜን። አሁን የተነሳ ሙታን ስለሌለ ስላልታየ ያልታየ ነገር የለም ማለት ነው አይደለም። አሁን ብዙ ጊዜ በ plane ስበር ጌታ ይባርከኝ። በዚሁ አጋጣሚ እንድታውቁ ነው። ብዙ ሀገር በራለሁ። ቀላል ሰው እንዳልመስላችሁ። ክንፉ ጋር ቁጭ ብዬ አውቃለሁ። Plane ክንፍ ጋር ቁጭ ብላችሁ አይታችኋል። እንዲህ ትልቅ ከኔ ቁመት የሚበልጥ ሞተር አለው። ከኔ ቁመት ይበልጣል። በእውነት ነው የምልህ ሞተሩ እያየሁት እያየሁት የሆነ ጊዜ ሲያስነሱት የለም። የቅድሙ ብረት የት ሄደ ትላለህ። የለም። ፍጥነቱ እንዳታየው አድርገዋል። አሁን ከዛ አይ ይሄ ብረት የለም ብለህ እጅን ብትሰጠውስ ሄደ የለም ብለህ ብትሰጠውስ እሱ አለ እጅን ስታይ የለም ወይ እጅ የለም እሱ አለ ትላለህ። ገብቶሃል አይደለም? ያልታየ ነገር ሁሉ የለም ማለት አይደለም። አንተ ሞኝ፣ ስንዴ በስብሶ እንደሚነሳ የሙታን ትንሣኤ እንዲሁ ይሆናል። በመበስበስ ይሆንና ባለመበስበስ። God is good። ስለዚህ ይሄ ህይወት አለ፣ አገር አለ፣ ሰፈር አለ፣ ከተማ አለ፣ ሽልማት አለ፣ ሞገስ አለ፣ ክብር አለ። ይሄን ናፍቅ። Thank you። ጎናችሁ ላለ አገር አለ በሉት አንዴ። መኖሪያ አለ፣ ቤት አለን፣ መኖሪያ አለን፣ የሚመጣ መድኃኒት አለን። ኢየሱስ ይመጣል። ከባድ ጭብጨባ ስጡና አጭር ጸሎት። ሃሌሉያ! ደስ ያለው ሰው እያጨበጨበ ይቆማል። እናመሰግነዋለን ጌታን። ሃሌሉያ! እኔ በጣም ደስ ብሎኛል የሚል ሰው ጌታውን ያመሰግናል። አገር አለኝ፣ ሰፈር አለኝ፣ ከተማ አለኝ። ህይወቴ እዚህ ብቻ አይደለም። ከ70 ዓመት በኋላ ቀጥላለሁ፣ ከ100 ዓመት በኋላ ቀጥላለሁ፣ ከ90 በኋላ የሚቀጥል ህይወት አለኝ። የተሻለ ህይወት ደግሞ አሜን ነው። ህመም የሌለበት፣ ሀዘን የሌለበት፣ ሽብር የሌለበት፣ ፍንዳታ የሌለበት፣ ማጣት የሌለበት፣ ግርጣት የሌለበት ከነ ሙሉ ክብሩ ነው የምንነሳው። ኧረ አሜን። አሁን ራሰ በራ ነኝ አይደለም? ያኔ ሙሉ ነኝ። የጎደሉ ነገሮች ይሟላሉ። እድሜ ሁሉ ይስተካከላል። ሽበት ሁሉ የለም። አሜን ነው ወይ? እነዚህ ሁሉ እኮ የውድቀት ውጤት ነው። በኋላ ግን ጤነኛ ሰውነት፣ ጤነኛ ማንነት፣ ጤነኛ ምን እርጅና የሌለው አሜን ነው ወይ? ከኢየሱስ ጋር በግሩም ህይወት እንኖራለን። ይናፍቀናል። ያንን እጆቻችሁን ከፍ አድርጉና እናመስግን። ሃሌሉያ። ዣጋላባሲ ፕሮዳሻታ። የሞቱ ደግሞ ዘመዶች ያሏችሁ በዚህ ተጽናኑ አለ ጳውሎስ። ተጽናኑ አለ። በቃ አንቀድማቸውም። Even እነሱ ናቸው በአየር የሚመጡት። ሃሌሉያ። ግሩም ነው ይሄ። ሃሌሉያ ሃሌሉያ። 5 ደቂቃ ማመስገን እንችላለን። ላፓራሸ ካታፓያ። በኢየሱስም ዛሬ አንድ ሰው ብርሃን ይበራለታል። የአንድ ሰው መጽናናት ይሆናል። አንድ ሰው ደፋር ይሆናል። አንድ ሰው የሰይጣንን ጉትጎታ በኢየሱስም ይሰብራል። የተሰበረ ይሆናል። ሎፓሳ ካታቻ። ልዩ ጆሮ ይሰጠናል። ልዩ ደስታ ይሰጠናል። አንታወክም። እየታወካችሁ ካላችሁ አትታወክ። አገር አለ። በአባቴ እመን በእኔ እመን ያለ ኢየሱስ ያንተ ኢየሱስ ነው። ኦላ ባባባ ሻካታ ፓራባሻ ካራባሳ። እግዚአብሔር ሆይ እናመሰግንሃለን፣ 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 እናመሰግንሃለን። ዛሬ የብዙ ሰው ጆሮ ይቀየራል። የብዙ ሰው አሰማም ይቀየራል። የብዙ ሰው ደስታ ይቀየራል። የብዙ ሰው ልቦና ይቀየራል። ኢየሱስ ላይ ይንሳፈፋል አሁን። ሃሌሉያ። ማቻ ካታራዛ ፔማማንታጂ ባላባዳዲያ። በደስታ አመስግኑ። 2 ደቂቃ በደስታ ብቻ ባርኮ። አገር አለኝ፣ ሰፈር አለኝ፣ ቤት አለኝ፣ ኢየሱስ ያዘጋጀልኝ አለ። በቃ ለስጋችሁ፣ ለነፍሳችሁ፣ ለእውቀታችሁ ንገሩት። ዛሬ ምን አይነት ማያልቅ ቤት ነው፣ ለኔ የሚበቃ ቤት ነው፣ የምደሰትበት ቤት ነው። ተስፋ አለኝ፣ ተስፋ አለኝ፣ አገር አለኝ። ሃሌሉያ። ማራባባ ሼካላባራዳዳባባሲያ ኦራ ባባባባባ። ነገር እንደነበረ እንዳለ አይቀርም።